الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله በባለፈው ደርሳችን እየተመለከትነውና አዲስ የጀመርነው ኪታብ الصحيح المصفى من سيرة النبي المصطفى የሚለውን የነቢዩን ዓለይሂ ሰላቱ ወሰላም ታሪክ፣ የእሳቸውን የህይወት ታሪክ፣ በእሳቸው የህይወት ታሪክ ላይ የሚያጠነጥን የሆነ አዲስ ኪታብ ነበር። እና እንደሚታወቀው ለማያያዝና ለመንደርደር ያክል የተለያዩ ነጥቦችን አይተናል። ዛሬም እንደዚሁ ለማያያዝ አንዳንድ ነጥቦችን እላለሁ። ለማያያዝ ኢንሻአላህ ያው ተከታተሉ ኢንሻአላህ። የኪታብን የሲራን ኪታብ በተመለከተ የተለያዩ የተጻፉ ኪታቦች አሉ። አንደኛ ሙኽተሶር አለ ብያቸዋለሁ፣ ሙጠወልም አለ ብያቸዋለሁ። ሙኽተሶር አጠር አጠር ያሉ ኪታቦችና የተወሰኑ ታሪክ ላይ የሚያጠነጥኑ ኪታቦች አሉ። ሙጠወላት ወይንም ደግሞ ሙጠወል የሆነ በረጅም በብዙ ሙጀለዳት የተጻፉ ኪታቦች እንዳሉ ይሄንን ተናግሬያለሁ። ሌላ ታሪክን በተመለከተ ወይንም ሲራን የአንድ አካልን የህይወት ታሪክ ወይንም ደግሞ ታሪክን በተመለከተ፣ የታሪክ ክስተትን በተመለከተ ሙስተቅል ተደርጎ የተጻፈ ኪታብ አለ። ታሪክ ላይ ብቻ የሚያጠነጥን፣ ርዕሶቹ ታሪክን ባብ ባብ እያለ እያስቀመጠ ታሪክ ላይ ብቻ የሚያጠነጥን ይህ አለ። ሌላ በባብ መድቦ የሚያመጣ አለ። ስለ ሌላ ነገር ያወራና ለምሳሌ ኢማሙ ቡኻሪ ረሒመሁላህ የጻፉትን ኪታብ ይመስል ሶሒህ ቡኻሪ ብትመለከት ስለ ወህይ ይላል፣ ስለ ኢማን ይናገራል፣ እንዲሁም ስለ ውዱእ ይናገራል፣ ስለ ዒልም ይናገራል፣ ስለ ዘካ ይናገራል፣ ስለ ሐጅ ይናገራል። ባቡል መጋዚ ብሎ ስለ ገዝዋ በተመለከተ፣ ስለ ዘመቻን የተመለከተና የነቢዩን ዓለይሂ ሰላቱ ወሰላም ታሪክ ጠቀስ የሚያደርግበት ሁኔታ አለ። ይህ እንዳለ ሆኖ ማለት ነው። እንግዲህ ሌላም ነገር እየተናገረ ስለ ሲራ የሚናገር አለ፣ ርዕስ ሰጥቶ ማለት ነው። ለዚሁ ብቻ የተጻፈ አለ። ታሪኹ ዲመሽቅ ይመስል ኢብን ዓሳኪር ይህንን ይመስል፣ ታሪኹ ልእስላም للإمام الذهبي ይመስል፣ البداية والنهاية للإمام ابن كثير رحمه الله ይመስል፣ ያው ለታሪክ ብቻ የተመደበ የሆኑ ኪታቦች ናቸው። ስለዚህ በታሪክ ላይ የሚያጠነጥን ይሄም አሁን የያዝነው ኪታብ الصحيح المصفى من سيرة النبي المصطفى ስለ ውዱእ ወይንም ደግሞ ስለ ሐጅና ስለ ዘካ፣ ስለ ኒካህ፣ ስለ በይዕ አታገኙ። ስለ ነቢ ዓለይሂ ሰላቱ ወሰላም ህይወት ታሪክ ብቻ የሚያጠነጥን ነው ማለት ነው። ይህንን ትይዙልኛላችሁ። ባይሆን ታሪክን መማርን በተመለከተ አንዳንድ አካል የሚቃወሙ አሉ። ሲራ ጋር ምን አታገለህ ይላሉ። አአ ኢማሙ ሻፊዒ ረሒመሁላህ ምን ይላሉ ብያቸዋለሁ። መን ዓሊመ ታሪክ ዛደ አቅሉ፣ ታሪክን የሚማርና የሚያውቅ ሰው አእምሮ ብስለቱ ይጨምራል፣ አስተዋይነቱ ይላሉ ኢማሙ ሻፊዒ ረሒመሁላህ። ስለዚህ የመጥፎ ሰዎች መጨረሻ እንዴት እንደሆነ፣ የጥሩ ሰዎች ፍጻሜ ምንኛ እንዳማረ የምንማረውና የምናውቀው ከምንድን ነው? ከሲራ ከሲራ። ስለዚህ ይህንን የተመለከተ እዚህ ላይ የሚያጠነጥኑ የተለያዩ ኪታቦችን መማርና መማር እንዳለብን መዘንጋት የለብንም። እንዲያውም ታሪክን መማርን የሚቃወሙ ሰዎች ላይ ራሱን የቻለ ኪታብ ጽፈዋል። ኢማሙ ሰኻዊ ረሒመሁላህ። ኢማሙ ሰኻዊ ማለት የአልሓፊዝ ኢብኑ ሐጀር ተማሪ ናቸው እና አልኢዕላን ቢተውቢኽ ሊመን ዘመ ታሪክ የሚባል ኪታብ ጽፈዋል። አልኢዕላን ማለት አዋጅ ነው። ቢተውቢኽ ወቀሳን ወጥሮ መውቀስና ማስተዋወቅ የተወቀሰ እንደሆነ ለማን? ሊመን ዘመ ታሪክ፣ ታሪክን ለአወገዘ ሰው የተሰጠ መልስ ወይንም ደግሞ ማስተዋወቂያ ይላል። ስለዚህ ይህንን በተመለከተ ታሪክን መማር እንዳለብን መዘንጋት የለብንም። ባይሆን በባለፈው ከነገርኳችሁ የተወሰነ የሚያጠነጥን የምናገረው ነገር አለ። ምክንያቱም የታሪክ ምንጫችን ምንድን ነው ተባብለናል። የታሪክ ምንጫችን ምንድን ነው? ሐዲስና ቁርአን ነው። ከቁርአን ነው ምንጫችን። ምክንያቱም ቁርአን ላይ ነብዩ ዓለይሂ ሰላቱ ወሰላም ሂጅራ የጠቆመን ነገር አለ። ስለ ነቢይ ዓለይሂ ሰላቱ ወሰላም ማለት ነው። እስራ ያደረጉትን የመሰለ የጠቆመን አለ ቁርአን ማለት ነው። እንዲሁም في سورة آل عمران ስለምን ይናገራል ብለናል? ስለምን ታሪክ ያትታል ብለናል? ስለ ኡሑድ ዘመቻ ይናገራል። ሱረቱ አንፋል ስለ በድር ዘመቻ በደንብ ያትታል። ሱረቱል አሕዛብ ስለ አሕዛብ ዘመቻ ይናገራል። ሱረቱል ሐጅ ስለ በኑ ነዲሮች ስለነሱ ሁኔታ ይናገራል። ስለዚህ መስደራችን ምንና ምን ናቸው? كتاب الله وسنة رسول الله صلى الله عليه وسلم الصحيحة፣ የቁርአንና የነቢ عليه الصلاة والسلام ሶሒህ የሆኑ ሐዲሶች ናቸው። ምንጫችን ይሄ ነው ተባብለናል። አስምሩልኝ እና ታሪክን በምንማርበት ሰዓት የምንጠነቀቀው ነገር እንዳለ ሶስት ነገራቶች ላይ በተለይ ከፍተኛ ጥንቃቄ ማድረግ እንዳለብን ኢማሙ አሕመድ የተናገሩት አለ። ምን ምን ነበሩ እነዛ ሶስት ነገሮች? ምን ምን ነበሩ? ተፍሲር፣ ሲራ፣ እንደዚሁም መላሒምን ይመስል ማለት ነው። أحاديث الفتن والملاحم እነዚህን የተመለከተ እዚህ ላይ ገባ ልልላችሁ ፈልጌ ነው። በደንብ አዳምጡ። ገባ ልልላችሁ ፈልጌ ነው። ኢማሙ አሕመድ ያስጠነቀቁትን ሸይኹል እስላም ኢብኑ ተይሚያ رحمه الله في مقدمة أصول التفسير ላይ ያመጡታል። የምናገረው ነው ያዝ፣ በደንብ አድርገህ የምናገረው ነው ያዝ። في مقدمة أصول التفسير ላይ የሚናገሩት አላቸው። ሸይኹል እስላም ኢብኑ ተይሚያ ምን አሉ? የኢማሙ አሕመድን የተናገሩትን መሰረት አድርገው ሶስት ነገራቶች ثلاثة أمور لا إسناد لها፣ ሶስት ነገራቶች ሰነድ የላቸውም ብለዋል። አጠቃላይ ሳይሆን አብዛኛው ጊዜ ምን ምን? ተፍሲር፣ ሲራ፣ አልመላሒም። እነዚህ ሶስቱ መስመር የላቸውም፣ ብዙ ጊዜ ሰንሰለት የላቸውም። ብዙ ጊዜ ሁሉም ሳይሆን አብዛኛው መሰረት የለውም። ስለዚህ ጥንቃቄ ማድረግ አለብን የሚለውን የኢማም አሕመድ رحمه الله የእሳቸውን ንግግር ተመርክዘው ሸይኹል እስላም ኢብኑ ተይሚያ في مقدمة أصول التفسير እንዲህ ይላሉ። ምን አሉ? معلوم የታወቀ ነው አሉ። أن المنقول في التفسير أكثره كالمنقول في المغازي والملاحم። ብዙ ጊዜ ተፍሲር ላይ የሚመጡ ጥቅሶች አሉ መጋዚ ላይና አልመላሒም ላይ የሚመጡት አይነት ነው። መጋዚ ላይ ብዙ ጊዜ ሰው ገፋ እያደረገው ያወራል፣ ጨመር ደመር ቀመም እያደረገ። መላሒምም ላይ እንደዚሁ፣ ተፍሲርም ላይ ያው ነው። ይሄን ያሉት ማን ናቸው? ሸይኹል እስላም ኢብኑ ተይሚያ። ولهذا قال الإمام أحمد፣ ኢማሙ አሕመድ ለዚህም ኢማሙ አሕመድ እንዲህ አሉ፣ ثلاثة أمور ليس لها إسناد፣ ሶስት ነገራቶች መሰረት የላቸውም ወይም ኢስናድ ሰነድ ሰንሰለት የላቸውም አሉ። ምን ምን ናቸው? التفسير والملاحم والمغازي። ተፍሲር የቁርአን ተፍሲር፣ والملاحم ስለ መላሒም ስለ ቅያማ መቅረብ የሚናገሩና የፈተና ሐዲሶች እነዚህና والمغازي ዘመቻዎች ብዙ ጊዜ እነዚህ ሰነድ የላቸውም ይላሉ ኢማሙ አሕመድ። أي لا أصل له አስል የለውም ማለት ነው። ይሄንን ኢማሙ አሕመድ ተናግረዋል። ይህም መሰረት አድርገው ነው ሸይኹል እስላም ኢብኑ ተይሚያ في مقدمة أصول التفسير ኣቸው ላይ የተናገሩት። ለምንድን ነው እነዚህ ሰነድ የላቸውም የተባለው ካላችሁ አሉ ሸይኹል እስላም لأن الغالب عليها المراسيل፣ ምክንያቱም አብዛኛው ጊዜ ጋሊቡ የሚመጣው መራሲሎች ናቸው። ሰነድ የላቸውም። ዝም ብሎ ታቢዕዩ كان النبي صلى الله عليه وسلم يفعل كذا አለ ታቢዕዩ። ታቢዕዩ የት አይቷቸው ነብዩ? ስለዚህ ሰነድ የለውም። ሷሃቢዩ ብሎ ነው የሚናገረው። ለምሳሌ አሉ مثل ما يذكره عروة بن الزبير والشعبي والزهري وموسى بن عقبة وابن إسحاق ومن بعدهم كيحيى بن سعيد الأموي والوليد بن مسلم والواقدي ونحوهم في المغازي። መጋዚ ላይ አሁን እነዚህ ሰዎች ብዙ ጊዜ የዘመቻ ሐዲሶችና ሲራ ሐዲሶች ላይ ይበዛሉ። كما ذكره ابن إسحاق ነው የምትለው። وموسى بن عقبة ብለህ ትናገራለህ። وعروة بن الزبير እያልክ ትናገራለህ። وكما ذكره الزهري ትላለህ። እነዚህ ምንድን ናቸው? መራሲል ዘመቻ ላይ አብዛኛው ጊዜ ሲራ ላይ እነዚህ ነው ስማቸው የሚበዛው። ለዚህ ነው ያ ጊዜ ባይሆን ከኢማሙ አህመድ ላይ ثلاثة علوم لا إسناد لها أو ثلاثة أمور لا إسناد لها أو لا أصل لها ብለው ኢማሙ አህመድ የተናገሩት ፍጹም ተፍሲር የሚባል ضعيف ነው ብለህ እንዳትል፣ ፍጹም ስለ ዘመቻ የሚነገር ضعيف ነው እንዳትል ወንድሜ፣ ይሄን እንዳትል አሉ ኢማሙ ዘሀቢይ። ደግሞ ومراد الشيخ አሉ ኢማሙ ዘሀቢ أن الغالب ليس لها أسانيد، ليس لها أسانيد፣ አብዛኞቹ ሰነድ የላቸውም ማለት ነው እንጂ ሙሉ በሙሉ ስለ ዘመቻ የሚነገር ሙሉ በሙሉ ተፍሲር ضعيف ነው ማለት አይደለም። አብዛኛው ጊዜ ضعيف ይበዛል ማለት ነው።
ጠንቀቅ በል። ይሄንን ኢማሙ ዘሀቢይ رحمه الله ያመጡታል ብዙ ጊዜ። ثلاثة كتب ليس لها أصول المغازي والملاحم والتفسير ብለዋል ኢማም አሕመድ ብለው ማን ያመጣሉ ማለት ነው። ይህንን ይናገሩና ሙራዳቸው ይሄ ነው ብለው ይላሉ። ማን? ኢማሙ ዘሀቢይ رحمه الله التفسير والمفسرون የሚባላላቸው እዛ ላይ ይህን ማስጠንቀቂያ የሰጡት። የኢማሙ አህመድን እንደወረደ የምትይዘው ከሆነ የምን ተፍሲር የምን መጋዚ ልትል ነው፣ ሰነድ የለውም የሚለው ውስጥ ገብተህ አይ አረጋግጥ እያሉ ነው። ይሄን አንድ ብለዋል። አልኢማሙ አልኸጢብ ያሉትን ደግሞ ልንገራቸው። ኢማሙ አልኸጢብ አልጃሚዕ የሚባለው ኪታባቸው ላይ እንዲህ አሉ። ከኢማሙ አሕመድ የያዙትን በሰነድ ያደላድሉ እነዚህ ሶስት ነገራቶች መሰረት ሰነድ የላቸውም ያለው ራሱ ከኢማሙ አሕመድ ታሪክ ነው። ራሱ ሰነዱ ጠንካራ ነው እና አልኢማም አልኸጢብ في الجامع እንዲህ አሉ። ኸጢብ ማለት ነው። ምን አሉ አልኸጢብ? عن الإمام أحمد بن حنبل رحمه الله ثلاثة كتب ليس لها أصول ሶስት ኪታቦች መሰረት የላቸውም። أي لا إسناد لها ሰነድ የላቸውም፣ ሰንሰለት የላቸውም። ብዙ ጊዜ ምን ምን المغازي والملاحم والتفسير ይህንን ጠቀሱና አልኸጢብ እንዲህ አሉ إسناده صحيح رواته أئمة ثقات አሉ። አኢማዎች ናቸው ይህን የተናገሩት። ከማን ይዘው? ከኢማሙ አሕመድ ይዘው። ይህንን አንድ ትይዝልኛለህ፣ የጸደቀ ነው ይሄ ከኢማሙ አሕመድ ማለት ነው። አልኸጢብ ይህንን አስፈረውታል ኪታባቸው ላይ። ምን የሚባለው ኪታባቸው ላይ? ምን የሚባለው ኪታብ ላይ? አልጃሚዕ እዛ ላይ አምጥተውታል። ኸጢብ እነዚህን ሶስቱን ሲናገሩ ያገናኙልህን ነገር ልንገርህና ተፍሲር ብዙ ጊዜ ሰነድ የለውም ማለት ምን ማለት ነው? ለምሳሌ كما فسره الكلبي ይላል፣ ነቅል ያደርጋል። ኢማሙ አልበገዊ እኮ ተፍሲራቸው ላይ وقال الكلبي وقال مقاتل بن سليمان እያሉ ያመጣሉ ተፍሲር ላይ አይደል? ብዙ ጊዜ በገዊ ቃል በቃል የሚፈስሩት እንጂ ሌላው ቂሷ ያለ ضعيف ነው የሚለው። በጣም በጣም ضعيف ይበዛበታል በገዊ። ተቀበለ الإمام البغوي هو إمام من أئمة أهل السنة ከአህሉ ሱና አኢማዎች አንዱ ኢማም ኢማም አልበገዊ رحمه الله። مع ذلك ግን ተፍሲሩ ለቃል በቃል ተፍሲር ጥሩ ነው ይላሉ እብኑ ዑሰይሚን رحمه الله። ቂሷው ግን የሚያዝ አይደለም፣ መስመር ሰንሰለት የለውም። ሰነዱን አስቀምጦ ሶሒህ ضعيፍነቱን አስቀምጦ አይናገርም። ይህንን ያዙልኝ። ለዚህም ከማን ነቅል ያደርጋል ብዙ ጊዜ كما فسره الكلبي ይላል። አልከልብይ አሉ። አልከልብይ ኢማሙ አሕመድ ከዕለታት አንድ ቀን ተጠየቁ አሉ። ኸጢብ ናቸው የሚናገሩት አልጃሚዕ ላይ። ኢማሙ አሕመድ ተጠየቁ عن تفسير الكلبي ሲጠየቁ فقال من أوله إلى آخره كذب፣ ከመጀመሪያ እስከ መጨረሻው ድረስ ውሸት ነው የተጠቀጠቀበት አሉ ኢማሙ አሕመድ رحمه الله። እና فقيل له فيحل النظر فيه እንደው ብንመለከተው እንደው ብንዳስሰው ይቻላል እንዳላቸው قال لا አይቻልም። ምነው ብዙ ተፍሲር እያለ አንተ ከዚህ ተፍሲር ጋር ትሰራለህ? ያ አላህ ይህንን አንድ ይኸው ተፍሲር ላይ የሚመጣው ذكر الخطيب አሁን عما قاله ሙቃቲል ብን ሱለይማን የሚባለው ደግሞ አንድ ቀን አሉ ኸጢብ ሲናገሩ ማለት ነው። ሙቃቲል ብን ሱለይማን አሁን كما فسره ሙቃቲል ብን ሱለይማን ይባላል። ሙቃቲል ብን ሱለይማን የሚባለው አንድ ሰው መጣ እሱ ዘንድ፣ ከማን ዘንድ? ሙቃቲል ብን ሱለይማን ዘንድ መጣና እንዲህ አለ። እንደው ሰዎች አንድ ሰው መጣና ጠየቀኛል። ማነው እንደዛ የሚለው? ሶስት ሰዎች ናቸው ማለት ነው። ለሙቃቲል መጣና የሆነ ሰው ነው እንዲህ አለ። ያ የሆነ ሰው ያልኳችሁ ሌላ የሆነ ሰው መጣና ጠየቀኝ አለው። ጠየቀኝ ባዩ ማነው? ለሙቃቲል ነው የሚነግረው። የሆነ ሰው ሙቃቲል አለ የሆነ ሰው መጥቶ እንዲህ አለ፣ እንደው كيف كان لون كلب أصحاب الكهف፣ የአስሐበል ከህፎች ውሻ وكلبهم باسط ذراعيه ይላል። ውሻው ከለሩ መልኩ ምን አይነት ነበር ብሎ ጠየቀኝ። ድንግጥ አድርጎ ሲጠይቀኝ አለው ለሙቃቲል። ሙቃቲል ብኑ ሱለይማን ታዲያ ይሄንን መመለስ አቃተህ እንደምን? ألا تقول له ألم تقل له إنه أبقع ዶርማ ጦጦር ነው አትለው ነበር አለው። إذا قلت هذا لا يكذبك أحد፣ ዝም ብለህ ከለሩ ብትናገር ማንም አያስተባብልህም፣ ማንም ስለማያውቀው። وهذا كذب፣ ይህ ራሱ ውሸት ነው። ጦጦሬ ቀይ ነበር፣ መጋላ ነበር፣ ዳለቻ ነበር ውሻው። ማን ነገረህ ከለሩ? ውሻ ነበረ አስሐበል ከህፍ ውስጥ አለቀ በቃ። ይሄ ነው እስከ ያልከው ድረስ። እሱ ግን ይኸው ምን ብሎ ተናገረ? ምን አለ ማለት ነው? አብቃዕ ነው አትልም ነበር ብሎ ነገረው። ይሄ ውሸት አይደል እንዴ? ከምን አገኘው? አስፈርም ብትል አስወድም ብትል አህመርም ብትል ውሸታም የሚል የለም። ምን እስካላለ ድረስ ከለሩን አያውቁትማ። ምን አይነት ነው ስትለኝ ነጭ ነበር አልኩ። ዝም ብለህ ነው ይዘህ የምትሄደው አታውቅማ። ይህ ራሱ ማታለል እኮ ነው። እንደዛ አይሰራም። ለዚህ ነው ተፍሲር ከፍተኛ ጥንቃቄ የሚያስፈልገው።
እንደው ከወጣ ከወረደ እንደው ሚመናህን በወደድ ዝም ብለህ የምታስተው አይደለም። ጥንቃቄ ተደርጎ ተቸክ ተደርጎ ቃል በቃል ተይዞ ሰለፎች ጋር የጸደቀ እውነት የተያዘ ነው ወይ ተብሎ ጥናት ተደርጎበት የሚመጣ ነው። ለዚህ ነው ከተፍሲር ጥሩ ጥሩ ተፍሲር የሚባለው የማን ነው? የኢብኑ ከሲር رحمه الله። مع ذلك አልኢማም ኢብኑ ከሲር ራሱ ገብተውበታል። እዚሁ ሰው ብዙ ضعيف አለበት። ይህንን ያዝልኝ። ተፍሲርን በተመለከተ ይሄና ለካ እንዲህ አለ እንዴት አለ። እንደውም አልኸጢብ رحمه الله لا أعلم في التفسير كتابا مصنفا سلم من علة فيه፣ እንደው ከዒለት ከውግዘት ወይም ደግሞ የሆነ በሽታ ያለ ضعيف ነገር ከመቀላቀል ነፃ የሆነ ተፍሲር እኔ እስካሁን አላውቅም አሉ። أو عارية من مطعن عليه፣ ወይ ከሚተችበት የጸዳ ተፍሲር مصنف አላውቅም አሉ። ማን? አልኸጢብ رحمه الله رحمه الله። ያ አላህ ምን ያክል በጣም እንደሚያስፈልገው ማለት ነው። ለዚህም አሁን አይተህ ከሆነ የእነንትናን ተፍሲር የነ ኢማም ሰዕዲን ተፍሲር ብታየው ሌላ ቅሷ ውስጥ አይገባልህም። ፊቅሁን ይይዛል፣ ከሐዲስ የወጣቸውን ይይዛል፣ ያስቀምጣሉ፣ ሙራትን ያስቀምጣሉ። አለቀ። ሌላ ስራ ውስጥ ገብቶ ከእነንትና እንደተነቀለው የለም። ማን ላይ የማን ተፍሲር? የኢማም ሰዕዲ። كذلك أضواء البيان ብታየው الإمام الشنقيطي تفسير القرآن بالقرآن፣ ቁርአንን በቁርአን ነው እያገናኙ፣ ሱረቱ አሊ ኢምራን ላይ ያለው ሱረቱ አልአዕራፍ ጋር ያለው እያገናኙ እርስ በርስ አፈታተሩታል። በጣም ነቅል ያደረጉት ያምራል። ይሄ በጣም ያምራል። እነ ኢብኑ ዑሰይሚን ብዙ ጊዜ የሚያምር የሆነ ተፍሲር ነው ያዘጋጁት። አልሐምዱሊላህ። እና ይሄ አለ አሁን ሱናዎች እያበጠሩ የመጡበት። አሁን ተፍሲርን በተመለከተ ይሄ ጥንቃቄ ከሌለ ተመልከተ፣ እነዚህ ሰዎች ነጥብ ልታደርገው ተፍሲር ብዙ ጊዜ ኢስናድ ነው የሚተባለው ለዚህ ነው። አንድ ያዝልኝ። መጋዚን በተመለከተ የሚመጣበትን መስመር ልንገር። ዘመቻን በተመለከተ ኢማሙ አህመድ ወደው አይደለም ዶዕፍ ይበዛል ያሉት፣ ሰነድ የለውም ያሉት ወደው አይደለም። አሁንም ስማኝ። ስለዚህ ለምሳሌ መጋዚ መሐመድ ብን ኢስሐቅ ብዙ ጊዜ የሚበዛው ከማን ነው? عن محمد بن إسحاق وعن محمد بن إسحاق كما قال ابن إسحاق። ገዝዋ ሲነገር፣ ስለ ዘመቻ ሲነገር፣ ስለ ታሪክ ሲመጣ እሱ ነው የሚመጣው። ይህ ሰው ደግሞ ጥፋቱ ምንድነው? يأخذ عن أهل الكتاب፣ ከአህለል ኪታቦች ነቅል ያደርጋል። እስራኤልያት ብዙ ጊዜ እንትን ይለዋል። ከንፈር የሚያስመጥጥ ነገር ያንን ነገር አምጥቶ ያሰፍረዋል። ይሄ መሆን የለበትም። አንድ ጉዳይ ነው። እንደውም ራሱ ሽዕር እያመጣ ሽዕር ያልተገጠመ ሽዕር ይላሉ አህሉል ዒልም ሲናገሩ፣ በዘመቻው ዘመን የሌለ ሽዕር አሁን ሊጽፍ ሲል ግጥም በጣም ያስገጥምና በድር ላይ የተገጠመ ብሎ የሚያስገባበት አለ ይላሉ። ይህንንም እየተከታተሉ አበጠርጥረው አውጥተውበታል። ይህንን ያዝልኝ። ሌላ እንትና የሚባለው መሐመድ ብን ዑመር አልዋቂዲ፣ መሐመድ ብን ዑመር አልዋቂዲ የሚባለው የታሪክ ምሁር ነው። من العجب ሙሐዲሶች ከሙሐዲሶች የመጣው አሉ ኸጢብ فسوء ثناء المحدثين عليه مستطير عليه مستطير وكلام الأئمة فيه طويل عريض። እዚህ ሰው ላይ أئمة الحديث በጣም አውግዘው ተናግረውበታል። የሚያዝለት አይደለም። ማን? መሐመድ ብን ዑመር አልዋቂዲ። كما قال الواقدي የሚል ከመጣለት ጠንቀቅ በል፣ فهو رجل ضعيف። ሲራ ላይ ሲመጣ እሱ ካለበት ያ ሰነድ ضعيف ነው። ለዚህም እንደው ኢማሙ ሻፊዒ نقل عن الإمام الشافعي كتب الواقدي كذب ይላሉ። የዋቂዲ ኪታብ ብዙ ጊዜ ውሸት ያጠቃዋል። ስለዚህ አልዋቂዲ كذاب እስከ ማለት ሙሐዲሱ بعض المحدثين إنه كذاب ያሉበታል። አይ ከዛብነት ደረጃ ባይደርስም እንኳ ولكنه ضعيف፣ ነገር ግን ضعيف ነው። ضعيፍነቱ የታወቀ ነው። አብዛኛው ዘመቻ ይህን መሰረት ያደረገ ነው። ያዝልኝ። ባይሆን ኸጢብ ይነገሩናል። የዘመቻ ኪታብ የማንን ኪታብ እንቅራ ካል እንደዚህ ነው የምትቀረው። ምን የሚባለው أصح በቃ ليس في المغازي أصح من كتاب موسى بن عقبة፣ ከሙሳ ብን ዑቅባ የበለጠ የሲራ የታሪክ መዝገብ የለም አሉ። مع صغر حجمه፣ በጣም ትንሽ ከመሆኑ ጋር። የማን ኪታብ? የሙሳ ብን ዑቅባ። ይዘህልኛል አይደል? በቃ ليس في المغازي أصح ከማን من كتاب موسى بن عقبة፣ ከእሱ የበለጠ ሶሒህ የለም። مع صغره ባይሆን ትንሽ ነው። ኢማም ማሊክ ሲጠየቁ እንደው ጥሩ ኪታብ ስለ መጋዚ፣ ስለ ዘመቻ፣ ስለ ታሪክ ምን አይነት ኪታብ ብናነብ ሲሏቸው عليك بمغازي الرجل الصالح موسى بن عقبة فإنه أصح المغازي። እንደው አደራ አደራ የማን ኪታብ? የታላቁን ሰው የሙሳ ብን ዑቅባን ኪታብ እሱን ሞጥሉ፣ እሱን ያዝ አደራህን አሉ። ማናቸው ይሄን ያሉ?
ኢማም ማሊክ رحمه الله እንጂ የሌላው አብዛኛው ብዙ ነገር የገባበት ነው። ሶስተኛ ስነ ጭንቅላት የሚያልቅ ምን ነበር? ምን ነበር? አልመላሂም ማለት አልመላሂም የሚባለው ደግሞ ስለ ሐዋዲሶች ስለ ክስተቶች ቂያማ ሊቀርብ አካባቢ የሚመጡ ክስተቶች ናቸው። ኸጢብ አልኢማም አልኸጢብ ምን ይላሉ? ብዙ ጊዜ አሐዲስ አልመላሂም አሉ ወማ የኩኑ من الحوادث የሚከሰቱ ክስተቶች እነዚህ ክስተቶች فأكثرها فموضوع ብዙ መውዱዕ ነው። ወኩሉሃ መስኑዕ ብዙ ደግሞ ተፈብርኮ ተሰርቶ በፕሮግራም የተቀመጠ ነው። የማንን ይመስል አና ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ ከማ ፊ ነህጅ ልበላጋ ይላል። ነህጅ ልበላጋ እነማን ናቸው ያዘጋጁ? የሺዓ ሰዎች ነው። ከማ ፊ ነህጅ ልበላጋ نقل عن ኢማም አሕመድ عن ኢማም ዓሊ ከረመ ላሁ ወጅሃ ምን ይሉና ከዓሊ የመጣ ነው ይላሉ። ውሸት ብዙ ጊዜ የሚነገረው በጣም ውሸት። ይሄ አለበት። ስለዚህ ጥንቃቄ ልናደርግ የሚገባ ጉዳይ ነው። አደራ አደራ፣ በጣም ይህንን ጥንቃቄ ልንወስድበት የሚገባ ነው። ኢንሻአላህ በብዙ ጊዜ መስደሮቻችንን ጠብቀን ዶዒፍ እንዳንጠቀምና ዶዒፍ ውስጥ እንዳንዋኝ ማለት ነው። ለመንደርደሪያ ያክል ይህን ካልኳችሁ ሶሒህ ሲራ ያዘጋጃል እንደ በዘመኑ በሉ ከመጋዚ ውስጥ ጥሩ ኪታብ አልመጋዚ ወይንም ደግሞ ሲራ የጻፈ ማን ነበር? ኢማም ማሊክ እንደው በደንብ ያዙት ያሉት ማን ነበር? የማን ኪታብ? የማን ኪታብ? ከማን የማን ኪታብ? ሰዒድ የማን ኪታብ ነው? أصح الكتاب عندما كتب في المغازي ስለ መጋዚ የተጻፈ እንደው በደንብ ጥሩ የተባለ ኪታብ ብለው ኢማም ማሊክ በእንትን ቅስቀሳ ያደረጉ عليك ብለው ያዙ ምን ኪታብ ነበር? የማን ኪታብ ነው? የሙሳ ብን ዑቅባ፣ የሙሳ ብን ዑቅባ፣ የሙሳ ብን ዑቅባ كتاب فلان كذب አሉ ኢማሙ ሻፊዒ። የማን ነበር? የማን ነበር? መሐመድ ብን ዑመር አልዋቂዲ رحمه الله رحمه الله رحمه الله። ብዙ ጊዜ ከአህለል ኪታብ ነቅል የሚያደርገው የታሪክ ምሁር ማን ነበር? መሐመድ ብን ኢስሐቅ፣ መሐመድ ብን ኢስሐቅ። ሽዕር ጨመር የሚያደርገው በዘመን ያልተገጠመን ግጥም የሚጨምረው ማን ነበር? ከማን? መሐመድ ብን ኢስሐቅ። ጀዛኩሙላህ። አቤት እንዴት ደስ ትላላችሁ። አላህ ማሻአላህ። ኪታቡ ብዙ ጊዜ አልመላሂም የሚባል ክስተት እነዚህ ክስተቶች አሉ። የሕያ ብኑ መዒን ማለት ነው። وهذه الأخبار لا تحدث إلا بالوحي በወሕይ እንጂ የሚጸድቅ አይደለም። እንዴት ዝም ብለው ይናገራሉ አሉ። የሕያ ብኑ መዒን ይህንን ይላሉ። ብዙ ጊዜ መላሂም ስለ መላሂም የሚናገሩ ንግግሮችን ወደ ማን ነስብ የሚያደርጓቸው ኪታቦች አሉ። ለምሳሌ ብዙ ጊዜ ከማን ነቅል ያደርጋሉ አልኳቸው። ዓሊ ብን አቢ ጣሊብ እያሉ ነው አይደል የሚያስቀምጡት? ብዙ ጊዜ ራፊዳዎች ናቸው። ምን ነበር ኪታቡ? ነህጁል በላጋ። በጣም ያበዛሉ። ይሄንን ጠንቀቅ ማለት አለብን። ስለ መጋዚ ያዝል ይችን ካልኩ አሁንም ለሄድ ነው። ተከተለኝ በደንብ አድርገህ አስተውል ወንድሜ። ሶሒህ የሆኑ ሲራዎች የተጻፉ የለም እንዴ? አሉ አሉ። እስኪ ለምሳሌ በዘመናችን በሲራ ላይ ሲራ ሲወራ መንዙማ አይተህ ከሆነ ሲራ ነው። ሲራ ስለሆነ ግጥምና ሲራ ነገር ብዙ ጊዜ ውሸት ይበዛዋል። አብዛኛው ብዙ መጽሐፍት የተጻፉ መጽሐፎች አሉ። በጣም ውሸት ነው የሚበዛው። ምንጩ ምንድነው? Source ኡ ከየት ነው? ምንም የለው፣ ምንጭ የለው። የምንጩ ባለቤት ከእንግሊዘኛም ወደ አማርኛ ይተርጎም፣ ከአረብኛም ወደ አማርኛ ይተርጎም፣ ምንጩ መታወቅ አለበት። ማን ከማን ይዞ የለም። መጽሐፉ ዝም ብሎ እንግሊዛዊ ምሁር ነቅል ባደረገው የሀገራችን ታሪክ እንደዚህ ነበረ፣ ይህን ሰርታለች ብሎ ይናገራል። በአፄ ቴዎድሮስ ጊዜ እንደዛ አድርጎ እንትኑን ምን ሽጉጡን ጠጣ ይልሃል አይደል? ሽጉጡን ለመጠጣቱ መረጃ አለ ወይ? የለም፣ መረጃ የላቸውም። ግማሹ ሚስቱ ነው የገደለችው ይላል፣ ግማሹ ራሱ ጠጥቶ ነው ይላል፣ ግማሹ ሲዘፍን እንደሱ ጥሙን ያረካ የለም ብሎ በቃ ራሱ ገሎ እጄን አልሰጥም ብሎ ይላል፣ ግማሹ እሷ ናት የገደለችው ይላል፣ ግማሹ እንደዛ መሰረት የለውም። ያየ የለም፣ ቦታው ላይ የለም። ልክ ሲተኩስ ያየ የለም፣ አጠገቡ ተቀምጦ ድብልቅልቅ ያለ ሱራ ሲራዎችን ስትገባ የትኛውም እኮ ነው በእንግሊዝኛም ይሁን በምን ሰንሰለት የለውም ብዙ፣ ግን ከንፈር ያስመጥጣል፣ ጉድ ያሰኛል፣ ያስብላል። የእንትና ታሪክ ይልና ይመጣልሃል። የሌላውን ታሪክ ብሎ መጣልህ። እንደወረደ እንትን አትልም። ዝም ብለህ ገብተህ ሰነድ ያለው መሰረት አለው እስከምን ድረስ ነው? የዩሱፍ ታሪክ ተብሎ አሁን ምን ተሰርቶበታል? ፊልም የነብዩላህ ዩሱፍ ተብሎ ضعيف ይበዛበታል ብዙ። የቁርአኑን እንትን ብለው እንደውም ይሄ ምን ብለዋል ኢማም ሳዕዲ? እርማት ነው። ቁርአን እስከሚገባው ድረስ አምጥቷል። ሐዲስ የሆነ ሐዲስ የሚደግፈውና አብሮት የሚሄድ እስካልመጣ ድረስ ከንፈር ለማስመጠጥና ታሪኩን ለማጦዝ ተብሎ የሚጀመሩ ድመራዎች ቁርአን ላይ እርማት መስጠት ነው። ይሄ ክልክል ነው በጣም፣ ይሄ ተጠንቀቅልኝ። ስለዚህ ትክክለኛና ሰነድ ያለው ሶሒህ የሆነ ሲራ ከጻፉ ከዘመናችን ዑለማዎች ውስጥ ልንገራችሁ ማን ናቸው? አለፈን الإمام الألباني رحمه الله፣ ኢማም አልአልባኒ عن السيرة النبوية، عن السيرة النبوية ስለ ነቢዩ ሲራ የጻፉት አለ። ኪታቡ እንዲህ ይባላል፣ صحيح السيرة النبوية፣ صحيح السيرة النبوية የሚባል ኪታብ ጽፈዋል። ማን? ኢማም አልአልባኒ رحمه الله። ይገርማቸዋል። ይሄ ኪታብ ሙኽተሶር ነው፣ ሙኽተሶር ነው። ይህን ኪታብ ጽፈውታል። እንዴት እንደጻፉ ልንገርህማ። ይህን ኪታብ ለመጻፍ ምን አናሳሳቸው? በል ኢማሙ አልአልባኒ رحمه الله ከዕለታት አንድ ቀን ጉዞ ላይ ሳሉ كان مسافرا إلى الشارقة في الإمارات፣ አልኤምሬት ሻርጃ ይሉታል። አሁን አሻሪቃ ነው የሚለው በአረብያው፣ አሻሪቃ ነው የሚለው፣ ሻርጃ ይሉታል የሀገሩን ስም ማለት ነው። ወደዛ ሀገር እየሄዱ እያለ የሆነ ኪታብ አገኙ። ማን? ኢማም አልአልባኒ። ይህ ኪታብ خاتم النبيين صلى الله عليه وسلم፣ የነቢያቶች መደምደሚያ፣ የነቢያቶች መቀምቀሚያ፣ የነቢያቶች ጌጥ የሆኑት ነቢይ ታሪክ ይላል። የማን ማለት ነው? የነቢይ عليه الصلاة والسلام። ኪታቡ የማን ነው? አሼክ መሐመድ አቡ ዙህራ የሚባል ሰው የጻፈው ነው። ይህን ኪታብ ገልበጥ ገልበጥ እያደረጉ ሲያዩ وراء الشيخ الألباني ما فيه من الطامات፣ ውስጡ ያለው ሲጎረጉሩት አቤት ضعيف፣ አቤት መውዱዕ፣ አቤት መሽሩዕ፣ አቤት ሙኽተለጥ እንደው ሙፈብረክ የሆነ ነገር ጥቅጥቅ አድርጎበታል። ይህንን አዩና በጣም አዘኑ። እንደዚህ እንደው የታሪክ ኪታቦችን ነው በቃ በዘመኑ እንደዚህ ነው አሉና جزم الإمام الألباني رحمه الله على خدمة سيرة الرسول صلى الله عليه وسلم። ከዚህ በኋላ የነቢዩን ሲራ መጻፍ አለብኝ። ሶሒህ የሆነ ሐዲስ እየለቀምኩ፣ ሶሒህ የሆነ ታሪክ እየለቀምኩ እያገናኘሁ ማዘጋጀት አለብኝ እና شرح الله صدره لتمييز الصحيح من الضعيف፣ ሶሒህና ضዒፍን ለመለየት አላህ ደረታቸውን ክፍት አደረገላቸው። ከማን ኪታብ ላይ? ባይሆን መንደርደሪያ ኪታብ ያዙ። የማንን ኪታብ? የሌላ ሰው ኪታብ ነው። من كتاب السيرة النبوية للحافظ ابن كثير رحمه الله። السيرة النبوية للحافظ ابن كثير፣ እደግመዋለሁ። السيرة النبوية للحافظ ابن كثير፣ السيرة النبوية للحافظ ابن كثير። ይችን ታሪክ ወሰዱና ማን ማለት ነው? ኢማሙ አልአልባኒ ሶሒህና ضዒፏን ማበጠር ጀመሩ። ባይሆን እሷም ضዒፍ ነበረባት። ተሕቂቅ ማድረግ ጀመሩ። እዛው ሻሪቃ እያሉ ማለት ነው። ያንን ተሕቂቅ ያደረጉትን ነገር፣ ያንን ያዘጋጁትን ضዒፉን እያወጡ ሶሒሁን ያዘጋጁትን እንዲህ ብለው ጠሩት ኪታቡ፣ صحيح السيرة النبوية፣ صحيح السيرة النبوية ይህን ብለው ጠሩ። صحيح السيرة النبوية የነብዩ ሶሒህ የሆኑ የታሪክ ጥቅሶች ነው። ما صح من سيرة الرسول صلى الله عليه وسلم وذكر أيامه፣ የነብዩን ታሪክ፣ የነብዩን ቀናቶች፣ ዘመቻዎቻቸውን፣ وسراياه ሰራዊታቸውን፣ والوفود إليه ወደ እሳቸው የተደረገውን የእንግዶች የልኡካን መምጣት ይህንን በተመለከተ የሚያትት ይላል። ኪታቡ ባይሆን የማን ነው አልኳቸው? አሱ للحافظ ابن كثير رحمه الله። ይህን ታሪክ እያበጠሩ እያጠረጠሩ ባለበት ሁኔታ ኢማሙል አልባኒ رحمه الله ولكن توفاه الله عز وجل ያው ሞቱ። ولم يكمل المشروع፣ ያወጡትን ፕሮግራም ሳይቋጩት ኪታብ አልኢስራእ ወልሚዕራጅ የሚለው ላይ ሲደርሱ ይህን ዓለም በሞት ተለዩ፣ ሳይጨርሱት ማለት ነው። ማን? ኢማሙል አልባኒ رحمه الله። ተማሪያቸው መጣና በሶሒህ ሲራ ቀጠለበት። ማን? ሼኽ ሰሊም። አሁን ተከተል። ሼኽ ሰሊም መጣና ይሄንን ምን አደረገው? እንዲሟላ አደረገው። ሼኽ ሰሊም፣ አዎ ሼኽ ሰሊም ማን ነው? ልገባላችሁ ወደ ኪታቡ እመጣለሁ። ሼኽ ሰሊም ማን ነው?
ኪታቡን ልቀራ ነው። አስሰሒሁል ሙሰፋ። የኪታቡ ባለቤት ማን ነው? አጠር አድርጌ ልንገርህ ታሪኩ። ሸኽ ሰሊም الشيخ العلامة المحدث السلفي الأثري ربيع الشام صاحب التصانيف والتحقيقات العلمية الغزيرة العلامة ታላቅ ዓሊም ነው። المحدث ሙሐዲስ ነው። السلفي الأثري ነው። የሚገርመው ረቢዑ ሻም ይሉታል፣ የሻሙን ጸዲቅ ይሉታል። ይህንን ሸኽ ማለት ነው። صاحب التصانيف ብዙ ሙሰነፋቶች አሉ። በጣም ብዙ ኪታብ መክተበተ ኢስላሚያ ውስጥ ብትገባ አጃኢብ ነው የምታየው። የሚገራርም ተሕቂቆቹ ሲያምሩ والتحقيقات العلمية الغزيرة ብዙ ተሕቂቃቶች አሉ። በተለይ የኢብኑ ቀይምን ኪታብ ገብቶበታል እንዳለ በደንብ ተሕቂቅ እያደረገ ሶሒህ ዶዒፉን አበጥሮ አብጠርጥሮ አውጥቶታል። ይህ ታላቅ ሰው ስሙ ማን ነው ካልከኝ ሰሊም ብኑ ዒድ ብኒ ሙሐመድ ብኒ ሁሰይን አልሂላሊ። ማን ነው አልኩ? ሰሊም ብኑ ዒድ እብኒ ሙሐመድ ብኒ ሁሰይን አልሂላሊ ነው። ሸኹ የተወለደው አልኸሊል የምትባለው መዲነቱል ኸሊል ነው። የት ነው የምትገኘው ከተማዋ? ፍለስጢን ነው የምትገኘው። እዛ ነው የተወለደው። የተወለደው እዛ ነው። የተወለደው በ1377 እንደ ሂጅራ አቆጣጠር ወይም ደግሞ እንደ ኢሮፓ አቆጣጠር በ1957 ነው የተወለደው እንደ ኢሮፓ አቆጣጠር። የት? የመዲነት አልኸሊል። መዲነቱል ኸሊል የምትባለው የት ናት አልኩ? ፍልስጤን፣ ፍልስጤን ማለት ነው፣ ፓላስታይን። في بيت صلاح، في بيت صلاح ودين በጣም ዲን አለበት ቤት፣ በጣም በጀ ቤተሰብ፣ ጥሩ ቤተሰብ መካከል ነው የተወለደው። ይህ ታላቅ ዘሩ አልሂላሊ ማለት ምንድን ነው? አልሂላሊ ማለት የዘር ሐረግ ነው፣ ቀቢላ ነው። ከየት የመጣ ነው ካል أصلها إلى نجد ነው። تمتد أصولها إلى نجد፣ ከነጅድ ሄደው ነው። ነጅድ የሚባለው በአሁኑ ሰዓት ማን የምትባለው ነው? ሪያድ፣ አልቀሲም የሚባሉት አካባቢዎች ነጅድ ይባላሉ። ሂጃዝ የሚባለው መካ፣ መዲና፣ ሂጃዝ። ነጅድ የሚባለው ደግሞ ማለት ነው የሳዑዲ አረቢያ ወይና ደጋ አካባቢ ያለበት አካባቢ እነማን ማለት ነው? እነማን? እነ ሪያድና ቀሲም አካባቢ እነዚህ ነጅድ። ከዛ ነው ዘሩ የሚሄደው። في الجزيرة العربية የሚገርመው ثم رحل الأجداد إلى فلسطين ወደ ፍልስጤም አያቶቹ ሂደው ነው፣ ወደ ፓለስታይን ሄደው ነው አያቶቹ እዛ ሄዱ። አልኸሊል የሚባለው ቦታ ላይ ተወለደ ማለት ነው። ማን? ሸኽ ሰሊም፣ ሸኽ ሰሊም حفظه الله ሸኽ ሰሊም እዛ ተወለደ። وهاجر أهل بيته إلى الأردن። የሚገርመው በ1957 ወይም በ1377 የተወለደው የት አልኩ? ፓለስታይን አልኸሊል የምትባለው ከተማ ተወለደ። እንደ ተወልዶ 10 ዓመት እንደሆነው የእስራኤልና የፍልስጤም ጦርነት ጀመረ። በስንት ማለት ነው? በ1387 ወይም በ1967። 1967 ማለት ከፍተኛው ጦርነት ነው። በጣም ይታወቃል። እና ማንና ማን መካከል የተካሄደው? በፍልስጤሞችና እስራኤሎች መካከል የተደረገው ጦርነት ነው። ይህ ጦርነት ተካሄደ። በዚህ የተነሳ ቤተሰቦቹ ይዘው ሸኽ ሰሊምን ወደ ኡርዱን ወደ ዮርዳኖስ ተሰደዱ። من أثر حرب اليهود لعنهم الله ወደ ዮርዳኖስ አባቱ ቤተሰቦቹ ይዘው ዮርዳኖስ መጡ። የስንት ዓመት ልጅ ነው? የ10 ዓመት ልጅ። ዮርዳኖስ መጣ። ኡርዱን፣ የኡርዱን ዋና ከተማ የዮርዳኖስ ዋና ከተማ አማን ትባላለች። እዛ ከተማ ገባ ማለት ነው። ተከተለ እዚሁ መካከል ላይ طلب العلم ጀመረ። የ17 ዓመቱ ነው። طلب العلم የጀመረው የ17 ዓመቱ ነው። ባይሆን የትምህርት ቤት እንትኖችን ትምህርቶችን ከተማረ በኋላ በ17 ዓመቱ ወደ ቂርአት ዓለም ገባ። በ17 ዓመቱ እንዴት እማን ላይ ጀመረ? እዛው አካባቢ ላይ አሉት ላይ ጀመረ። አላሁ Subhanahu Wa Ta'ala የሻው ሆነና ኢማሙል አልባኒ ጋር ዮርዳኖስ ተገናኘ። አማን ዋና ከተማዋ ማለት ነው። እንዴት ተገናኙ ካል ሸይኹል አልባኒ رحمه الله ዮርዳኖስ ላይ የተገናኙበት نتيجة مناظرات للشيخ الألباني لجماعة التكفير ጀማዓት ተክፊሮች ጋር እነሱ ጋር ሊከራከሩ ይሄዳል። ኢማሙል አልባኒ ከየት ተጠርተው ማለት ነው? ከዲምሽቅ ከሱሪያ ተጠርተው ዮርዳኖስ ሄዱ። ዮርዳኖስ አማን ላይ እንደሄዱ ሸኽ ሰሊምም እስኪ ይህን ሰው ላዳምጥ፣ ዛሬ ክርክር አላሉ ብሎ ነገሩን ሊያዳምጥና ሊመለከት ይሄዳል። እዛ እየተከራከሩ ያዳምጣል፣ ሁኔታዎችን ይመለከታል። መጨረሻ ላይ ከኢማሙል አልባኒ ጋር ተገናኘ።
ነገር ግንኙነቱን በጣም አጠነከረ። እንግዲህ እዛው ወደ ደማስቆ ወደ ሶሪያ እመጣለሁ አለ። መጨረሻ ላይ በ1978 እንደ ኢሮፓ አቆጣጠር የዛን ጊዜ ወደ ደማስቆ ሄደ። ኢማሙ አልባኒ ጋር ገባ። ወደ 25 እስከ 27 ዓመት ድረስ ኢማሙ አልባኒ ጋር ቁጭ ድረስ እንግዲህ 25 ዓመት እስከ 27 ዓመት እስከ 30 ዓመት የተቀመጠ ሰው ምን ያክል የሚያስብ ይመስላል? ማን ጋር? ኢማሙል አልባኒ ጋር ማለት ነው። ይሄን ያክል እድሜ ጸንቶ ተቀመጠ። የሚገርመው ይህ ሸህ በጣም የሚገርም ሸህ ከኢማሙል አልባኒ ተማሪዎች ውስጥ አንዱ እጅግ በሳል እንደው የገባው የተረዳ ጽኑ የሆነ እንደው አረዳዱ ምጡቅ የሆነ እጅግ በጣም የሚገርም ሸህ ማን? ሸህ ሰሊም ሐፊዘሁላህ፣ አላህ ይጠብቀውና ማለት ነው። ከመሻይኾቹ አንዳንድ ልጨምርልህ። ዋናው ኢማሙል አልባኒ ናቸው። አሸህ ሐማድ አልአንሳሪ እሳቸውም ላይ ሞክሯል ረሒመሁላህ። አሸህ በዲዕ ዲን አራሺዲ የሚባለው አሸህ ሙህበዲን አራሺዲ التقى بابن باز وابن عثيمين وعبد المحسن العباد እነዚህም ጋር ተገናኝቷል። የሚገርመው ከአወደሱት ዑለማዎች አንዳንድ ልንገርህ። ካወደሱት ዑለማዎች አሸኹ አልአልባኒ አሸኹ አልዓላማ ኢማም አልአልባኒ ረሒመሁላህ በጣም አወድሰውታል። ማን? ሸኽ ሰሊም። ቀጥል ሸኽ ረቢዕ ራሱ አወድሶታል። ከማወደስም አልፎ አንድ ኪታቡን ተቅዲም እንዲያደርግለት ሰጥቶታል። ማነው ተቅዲም እንዲያደርግለት የሰጠው? ሸኽ ረቢዕ። ምን የሚለውን ኪታቡ منهاج أهل السنة والجماعة في نقد الرجال والكتب والطوائف የምትለውን ኪታቡን እንካ ተቅዲም አድርግልኝ ሸኽ ሰሊም ብሎ ለሸኽ ሰሊም ሰጥቶታል። ተቅዲም አድርግልኝ ተብሎ የሚሰጥ ሰው እንግዲህ ምን ልበልህ፣ ምን ልበልህ? ይሄ አንድ ኢማም ሙቅቢል ረሒመሁላህ አልመኽረጅ ሚን አልፊትና የሚለው ላይ ስለ ሸኽ ሰሊም ተናግረዋል፣ አወድሰውታል። ወንድማችን ታላቁ ወንድማችን ሸኽ ሰሊም ታላቁ ሰው እንደዚህ እንደዚህ ብለው እሱንስ ምን ልታደርጉት ነው ብለው ተናግረዋል ኢማም ሙቅቢል። እንደዚሁም በክር አሸኽ በክር ብን አብዱላህ አቡ ዘይድ የሚባለው እሱም ኪታቡ ላይ ምን የሚባለው ኪታብ ላይ ተሕሪፉ النصوص من مآخذ أهل الأهواء في الاستدلال የሚባል ኪታብ አለ። እዚህ ኪታቡ ላይ نبه العلماء ዑለማዎች አስጠነቀቁ፣ አሳሰቡ፣ እንደዚህ አሉ እንደዚህ አልና በኢራቅ ያሉ ዑለማ፣ በግብፅ ያሉ ዑለማ፣ በኢራቅ ያሉ ዑለማ፣ ፓኪስታን ያሉ ዑለማ፣ ህንድ ያሉ ዑለማ፣ ሻም ላይ ያሉ ዑለማ አለጠቀሰና ومنهم الشيخ ሰሊም ብሎ ተናገረ። ማን ማለት ነው? በክር አቡ ዘይድ። ያ አላህ። እንደውም አንዱ ምን አለው? ዑመር ባዝሙል የሚባለው ማለት ነው። አሸኽ ሙቅቢል ረቢዑል የመን፣ ሸኽ ሙቅቢል ማለት የየመኑ ጸደይ ነው። ጸደይ ማለት እኮ ፏ ያለ ፈካ ያለ ጸዴ የሚመች ማለት ነው። በጣም የሚያምር ነገር ነው። ደስ የሚል የአረቦች የየመን ጸደይ። አሸኽ ሰሊም ረቢዑ ሻም የሻም ጸደይ ነው ብሎ የተናገረበት ሁኔታ አለ። ለማንኛውም ይህ ታላቅ ሸኽ የሚገርመው وله مصنفات وتحقيقات ብዙ ተሕቂቃቶችና ብዙ ሙሰነፋቶች አሉ። وقد تأثر بشيخه الإمام الألباني በኢማሙ አልአልባኒ ተጽዕኖ ስር ወድቋል። እንዴት ካል ሲናገር የሚናገራቸው አነጋገሩ ሙናዘራ እኮ የሚያከላቸው እኮ የለም ኢማሙ አልአልባኒ። ኢማሙ አልአልባኒ እንደውም አንድ ጊዜ ገይብ አውቃለሁ የሚለውን ሰውዬ ገይብ ታውቃለህ እንዴ? አዎ። እንከራከር እንከራከር፣ እሺ እንቀጣጠር፣ እሺ እንቀጣጠር፣ ባይሆን የምከራከርህ አሉ بشروط መስፈርት አለኝ፣ መስፈርቶችን ካሟላህ ነው የምከራከርህ አሉ። وما هن ምንድን ናቸው እነዛ መስፈርቶች ብሎ ጠየቃቸው። ይኸው ገይብ አታውቅም ብዙ አለቀ ተሸነፈ። በጣም በሳል ሂደትና ፍጥነት ያለው ሂደት ይሄዳል። የእሳቸው አይነት ነው አካሄድ። በጣም በሳል ሲናገር ሲያስረዳ ታሕቂቃቶቹን ካየ ጽግብ ነው የሚያደርገው በጣም ማለት ነው። እና ያው ሐፊዘሁላህ አላሁ ስብሓነሁ ወተዓላ ይጠብቀውና ማለት ነው። ስንት ዓመት ነው ሸኽ ሰሊም? ስንት ዓመቱ ነው? መሐመድ እንጂ ነው ስንት ዓመቱ ነው? 62። ምኑና ምኑ ደመርከው? ከምኑ ላይ ምን ቀንሰህ? እያበደርክ ቀንስ። 60 64 ስንት ነው ሸኹ?
እድሜው ስንት ነው? ምን ኧረ ተው፣ እድሜውን እኮ ነው የጠየኩህ። ስንት ስንትም ከስንት ላይ ነው የቀነስከው? ከ14 42 ሲቀነስ 13 77 ስንት ይመጣል? 65 65 ነው። ያው 67ኛው ማለት ነው። ተከተል እንግዲህ እሱ ይህ ታላቅ ዓሊም የጻፈው ኪታብ ነው አልን አይደል? ወደ ኪታቡ የትናንትናውን ዳስሱልኝ ብለውኛል። الصحيح المصفى من سيرة النبي المصطفى ተከተል። الصحيح ባይሆን ቀልጠፍ ነው ማለት ነው። الصحيح ማለት الثابت የጸና፣ የጸደቀ፣ የተስተካከለ፣ በሽተኛ ያልሆነ፣ ጤናማ የሆነ ማለት ነው። ምን ማለት ነው? الصحيح ማለት الصحيح ጤናማ የሆነ፣ የጸደቀ፣ የጸና፣ المصفى የተጠለለ የተበጠረ የሆነ። المصفى አስሉ ምንድን ነው ብያለሁ? المصفى مأخوذ من الصفو፣ صفو ከሚለው የተያዘ ነው። ضد الكدر ይሉታል ሉገውያ። የድፍርስ ተቃራኒ የጠለለ ማለት ነው። የጠለለ صفو ከሚለው ምን ذهب صفوه وبقي كدره ይባላል። ንጹህ ሄደ፣ ድፍርሱ ቀረ ይባላል። ስለዚህ የከደር ተቃራኒ ነው صفو። ከ صفو ነው የተያዘው። صفو ን ምን ውስጥ አስገቡ? صفا يصفي تصفية فهو مصف وذاك مصفى። المصفى ማለት ምን ማለት ነው? የተጠለለ፣ የተበጠረ፣ የተጸዳ ማለት ነው። الصحيح المصفى ማለት ምንድን ነው ማለት ነው? الصحيح المصفى የተበጠረ፣ የተጸዳ የሆነ፣ የጸና የሆነ የነቢ عليه الصلاة والسلام ታሪክ ማለት ነው። የተበጠረ የሆነ صفو الشيء خالص ጽዱ ማለት ነው። ذهب صفوه وبقي كدره ይባላል። ስለዚህ المصفى ከምንድን ነው የተያዘው? من الصفو። صفو ማለት ምንድን ነው? خالص الشيء የአንድ ነገር የጠራው ማለት ነው፣ የጸዳ ማለት ነው። ይሄ ነው ከዚህ የተያዘ። ይሄንን በደንብ ያዝ፣ ተከተል። من الصفو ነው የተያዘው ብያለሁ። ተከተል። እንግዲህ المصفى ማለት ይሄ ነው። እና الصحيح المصفى የተጠራ፣ የተበጠረ፣ የተጠለለ የሆነና ትክክለኛ የጸና የሆነ የነቢ عليه الصلاة والسلام ታሪክ ከምን ምን የሚያጠነጥን ይሄ الصحيح المصفى? من سيرة النبي المصطفى፣ من سيرة ከህይወት ታሪክ፣ النبي ከነቢይ፣ المصطفى ከተመረጡት ነቢይ ታሪክ የተጠራውና የተበጠረው ማለት ነው። ሁሉም ታሪካቸው አይደለም ማለት ነው። ሚፈድዕ ብያለሁ። ይኸው ከነቢዩ عليه الصلاة والسلام ምን ከታላቁ ምርጥ ከሆኑት ነብይ ሲራ ውስጥ الصحيح المصفى የሆነ የጸናና የጠራ የተጠለለ የሆነ ማለት ነው። من سيرة النبي المصطفى። من سيرة ስንል ደግሞ السيرة የምትለዋን من سيرة ሲራ ማለት ምን ማለት ነው? ሲራ ማለት ምን ማለት ነው? ሲራ በሉጋ ሁለት አይነት አለ። ምን ምን? الطريقة والحال፣ الطريقة والحال፣ الطريقة والحال። سيرة فلان ከተባለ بمعنى طريقة فلان أو حال فلان የከሌ ጎዳና ማለት ነው። سار يسير سيرا የሚለው ይዝላል። ከዛ ላይ ነው ሲራ የሚለው ጉዞ ወይም ጎዳና ከሚለው የመጣ ነው ማለት ነው። ወይም ደግሞ ምን ከሚለው የመጣ ነው? حال ሁኔታ። سنعيدها سيرتها الأولى እንመልሳታለን ወደ መጀመሪያ ባህሪዋ ይላል። የመጀመሪያ ባህሪዋ ምንድነው? ያው እባቢቱን ዘንግ ነበረች መጀመሪያ አይደል? አሁን እባብ ሆነ። سنعيدها سيرتها أي حالتها الأولى أو حالها الأولى ወደ መጀመሪያ ባህሪዋ እንመልሳታለን። ሁኔታ ማለት ነው ሲራ ማለት። ስለዚህ ይሄ ሉጋ ነው፣ የሉጋው ነው። ይሄ ሉጋ ተፍሲር ነብዩ ላይ ያርፋል አያርፍም? ያርፋል። ስለዚህ سيرة النبي أي طريقة النبي፣ سيرة النبي أي حال النبي የነብዩ ባህሪ ምኑን ይይዛል ማለት ነው? ሉጋውንም ይይዛል። ባይሆን በእስጢላሑ ሊጨምርልህ وفي الاصطلاح ሲራ ማለት وفي تعريفه الاصطلاحي ምንድነው? هي ما كان عليه النبي صلى الله عليه وسلم من مولده إلى وفاته ነብዩ ከተወለዱበት ሰዓት ጀምሮ እስከሞቱበት ሰዓት ድረስ ያለውን የሚያጠነጥን ነው። ነብዩ ከተወለዱበት ጀምሮ እስከሞቱበት ሰዓት ድረስ ያለውን ታሪክ የሚቃኝ ሲራ ማለት።
በዚህ መካከል ላይ ያሉ ክስተቶች ናቸው። أو علم يدرس عن أيام رسول الله صلى الله عليه وسلم والمغازي ስለ ነብዩ ዘመቻና ስለ ነብዩ ሌሊቶችና ቀናቶች ክስተት የሚዳስስ ማለት ነው። ሲራ ማለት ይሄ የምኑ ነው አልኳቸው? የስጢራሁ ለምሳሌ ሲራ ይኖራል። ሲራ የሌላ ሰው ሲረቱ ሙሳ፣ ሲረቱ ዒሳ፣ ሲረቱ ኢብራሂም፣ ሲረቱ ማን ይኖራል? ኖህ ሊኖር ይችላል። ነገር ግን እዚህ ቦታ ሲረቱ መሐመድ ነው። ይህንን ያዙ። ሲራ በዚህ ነው። ሲራ ይህንን ነው የምንይዘው። ያው የሉጋና የምን ሰጥቻችኋለሁ? የሉጋና የምን ሰጥቻለሁ? የሲራ ጎበዝ ተከተሉ። ሲራ ማለት ይሄ ሲራ ማለት ይችን በደንብ አድርጋችሁ ያዙ። ሌላ النبي من سيرة النبي የነብዩ ታሪክ ነው የሚለው። ነብይ የሚለው ከምን መጣ ያዝልኝ። النبي مأخوذ أو مشتق من النبأ نبأ ከሚለው የተያዘ نبأ ማለት ምንድን ነው? بمعنى الخبر ዜና ዘገባ ማለት ነው። ታዲያ ነብይ ያለው من النبأ ነው ግንዱ ሰው ቃሉ አዎ። እና ምን ከሚለው ነው? ይኸው ቃሉ አመጣጡ ነብይ ማለት ፈዒል ከሚለው የመጣ ነው። ጻፍና ያዝልኝ። ቀላል ነው፣ ምንም የሚያዳግት አይደለም። ይከብዳል ብለህ ከሆነ ከብዶ ነው የምትቀረው ዘላለም አይከብድም። من النبأ የተያዘው نبأ ማለት ምንድን ነው? ዘገባ ማለት ነው። ዘገባ ዜና ማለት ነው። ከዚህ ነው የተያዘው። አዎ። ታዲያ نبأ ከሚለው ከሆነ ግንዱ ነብይ ያለው እንዴት ነው ማለት ነው? ነቢይ ከሚለው የመጣ ነው። ነቢኡን ነቢኡን ቀቲሉን ጀሪሑን እንደምትለው ማለት ነው። ፈዒል አዎ፣ በዚህ ነው የመጣው ነቢይ አዎ። ታዲያ ነቢዩን እኮ አይደለም እዚህ ነቢዩን እኮ ነው የሚለው ያው ሸድ ነው በለኝ። አዎ ማለት አይቀርም። ውስጥ ይጠይቃል ይገባኝ። ሐምዟን ተኽፊፍ አድርግና ወዲያ ቀይራል። ምን ይሆናል? ነቢዩን ይሆናል። ሱኩን የሆነች ያአለች ሐምዟ የተቀየረችዋ ያአለች እሷ ሙተሐሪክ ናት። የሐምዟን ሐረከት ነቢዩን ይሆናል አይደል? ثم أدغمت الياء الأولى في الياء الثانية ተደገመ። ምን ሆነ? ነቢዩን ሆነ። አሃ ነቢይ ያለው ከነበ ከዘገባ ነው የመጣው። ታዲያ ምን ማለት ነው ነብይ ማለት? ነብይ ማለት ነቢይ بمعنى المنبأ أو بمعنى المنبئ أو المخبر أو المخبر። فعل بمعنى فاعل ይመጣል። بمعنى فاعل ሲመጣ منبئ ማለት ነቢይ ማለት منبئ ማለት ነው። أي مخبر ዘጋቢ ማለት ነው። ከጌታ አምጥተው የሚነግሩ فعيل بمعنى ምን ሲሆን بمعنى فاعل ጎበዝ። فعيل የሚለው بمعنى مفعول ሲሆን بمعنى مفعول ሲሆን ደግሞ منبأ مخبر ነው የሚሆነው። ስለዚህ ከአላህ ወህይ የሚነገራቸው ማለት ነው። ይሄ ነው አስሉ። من النبأ ነው የተያዘው ጉድበል። አዎ አላሁ سبحانه وتعالى ነበእን እኮ የአመጣበት እንትን አለ። ስለ ነቢዩ عليه الصلاة والسلام ለምሳሌ ሲናገር قالت من أنبأك هذا قال أنبأني العليم الخبير። ምን አለ? ማን ነገረ ስለዚህ ሁኔታ ስትለው العليم الخبير አዋቂና ሚስጥር አዋቂና አዋቂ የሆነው ጌታ እሱ ነው የነገረኝ አለ። ስለዚህ أنبأني አሉ ነቢዩ عليه الصلاة والسلام። من النبأ የተያዘ ነው። أنبأ نبأ ማለት أنبأني أخبرني ማለት ነው። مخبر مخبر ትለዋለህ ማለት ነው። ነቢይ ከ نبأ ነው የተያዘው ቃል አንዱ ማዕናው ምንድን ነው አልኩ? مخبر። ሌላው مخبر። مخبر ማለት ምንድን ነው? ዘጋቢ። ከማን አምጥተው? ከአላህ ወህይ ይዘው ለኡማቸው የሚዘግቡ። مخبر ሳ የሚነገራቸው ከማን? من عند الله። ይሄ ማለት ነው። ነብይ ማለት من النبأ ነው የተያዘው ቃል ሁለት ማዕና ሰጠው እኮ። نبأ ከሚለው ከተያዘ ነቢይ ነው አስሉ፣ ሐምዛ ወዲያ ተቀይራ ነው ነቢይ የሆነው። ስለዚህ بمعنى المخبر وبمعنى المخبر ነው አልኩ። ይችን አስምርና አንድ ያዝልኝ። ኧረ ነብይ ያለ የመጣው من النبوة ነው። ይህም አለ من النبوة። ያው النبوة نبوة ማለት ምንድን ነው? نبوة ማለት ما ارتفع من الأرض ከምድር ከፍ ያለ ነገር ማለት ነው። ስለዚህ አሃ ይሄ ነገር ከፍ ያለ የምትለዋን ከያዘማ ማዕና አለው። እንዴት ነቢዩን ነበር ማለት ነው። ይሄ ደግሞ ነቢዩን ሶርፍ ስትቀራ እንዲህ ይለዋል ሶርፍዮች اجتمعت الواو والياء وسبقت إحداهما بالسكون قلبت الواو ياء ثم أدغمت الياء في الياء። ነቢዩን ነበር ዋውን ወደ ያ ቀየርከው። ያና ዋው አንድ ላይ መጥተው ያ ሱኩን ከሆነ ዋዋ ወደ ያ ትቀየራለች። ስለዚህ ምን ይሆናል? ነቢዩን የነበረው ወደ ያ ይቀየርና ነቢዩን ይሆናል። ትደግመዋለህ፣ ነቢይ ይሆናል። ስለዚህ ነቢይ ማለት ምን ማለት ነው? من النبوة ከፍ ማለት ከሚለው ከመጣ ነቢይ ማለት ራሱ ደረጃው ከፍ ያለ فاعل بمعنى فاعل ወይ ደግሞ ከፍ የሚያደርግ በሰበቡ ተከታዮቹን ከፍ የሚያደርግ ይህንን ይይዝልሃል ማለት ነው። من النبوة ይህንን ያዘው። ድጋሜ ስትሞክረው ይገባሃል። ነፍስ የሲረቲ النبي ላይ ደርሻለሁ። ቀጥዬ እምን ላይ ደረስኩ ማለት ነው? እምን ላይ ደረስኩ? المصطفى الصحيح المصفى የተበጠረና ትክክለኛ የሆነ من سيرة النبي ከነብዩ ታሪክ ደረጃቸው ከፍ ካሉት ከአላህ የሚነገራቸው ከአላህ አምጥተው ለኡማ የሚያስተምሩ የተከታዮቻቸውን ደረጃ ከፍ ለማድረግ ሰበብ የሚሆኑት ነቢይ አልሙስጠፋ የተመረጡት ነቢይ። አልሙስጠፋ ላይ ደግሞ ደቂቃ ስጠኝ። አልሙስጠፋ ሙስጠፋ የሚለው ደግሞ ከምን የተያዘ ነው? ሚነሶፉ ከራሱ የተያዘ ነው ይላል። አሶፉ የሚለው የተጠለለ የተመረጠ ማለት ነው። ወይም ሚነሶፍወቲ ይላሉ ታይጨምሩ ነው። ሚነሶፍዋ ያ ማለት አልሙንተኸብ አልሙጅተባ። አልሙስጠፋ ማለት አልሙንተኸብ የተመረጡ፣ አልሙጅተባ የተመረጡ፣ አልሙኽታር የተመረጡ ወለላ ማለት ነው። ምን ማለት አልሙስጠፋ? ሙስጠፋ ግንዱ የቃሉ ስርወ ግንዱ ምንድን ነው ካልከኝ አሶፍዋ አው ሶፍ አሶፍዋ ከሚለው ነው የመጣው። አዎ። ስለዚህ ምን አደረጉ? እስጠፋ አስገቡ። እስጠፋ እስጠፋ የስጠፊ እስጢፋ። እስጠፋ ማለት ምንድን ነው? መረጠ፣ اختار፣ انتخب ማለት ነው። ስለዚህ መረጠ ማለት ነው። ሙስጠፋ ማለት ምን ማለት ነው? ምርጥ ማለት ነው። ምርጥ የተመረጠ ወለላ ማለት ነው። ስለዚህ ነብዩ عليه الصلاة والسلام አልሙስጠፋ ረሱል عليه الصلاة والسلام ምንድን ናቸው ማለት ነው? والمجتبى والمختار የተመረጡና ምርጥ የሆኑ ነብይ ናቸው ማለት ነው። አልሙስጠፋ ይሄን ይዘልኛል። አዎ አልሙስጠፋ የሚለው ሳቢት ነው ወይም ሳቢት አይደለም? መረጃ አለ፣ ሐዲስ አለ፣ ምን አለ? ሁለት አይነት ነው የምናየው። ይጸድቃል አይጸድቅም? አንድ ከጸደቀ ባህሪ ነው የሚሆነው ስም ነው የሚሆነው? ሁለቱ ጥያቄዎች ነው የምመልሰው። ያዝልኝ። ይሄ ሐዲስ ላይ አለ አልሙስጠፋ የሚለው? አዎ ነብዩ عليه الصلاة والسلام እንዲህ ብለዋል። አነ ነብዩ المصطفى እኔ የተመረጥኩ ነብይ ነኝ ብለው ነብዩ عليه الصلاة والسلام በሐዲሳቸው ተናግረዋል። ኢማም አህመድ እንደተናገሩት ማለት ነው። ሶሒህ ነው። ይህንን ያዝልኝ። አንድ ነው። እንዲሁም አላሁ Subhanahu Wa Ta'ala የመረጣቸው ለመሆኑ ቁርአኑ ይጠቁመናል። አላሁ يعلم حيث يجعل رسالته ሪሳላውን የት ማስቀመጥ እንዳለበት አላህ ያውቃል። ስለዚህ መርጦ ማን ላይ አስቀምጦታል? ነብዩ ላይ አስቀምጦታል። ነብዩ ምንድን ናቸው ማለት ነው? هو المجتبى هو المصطفى المصطفى بمعنى المختار المجتبى ናቸው። ይኸው አላህ መርጧቸዋል። ሌላም አላህ በቁርአን እንዲህ ይላል፣ الله يصطفي من الملائكة رسلا ومن الناس። አላሁ Subhanahu Wa Ta'ala ከመላእክቶች መላእክተኞችን ይመርጣል፣ እንዲሁም ከሰዎች አለ። ከሰው ይመረጣል። አው يصطفي ብሏል ነብዩ። ስለዚህ ተመርጠዋል። አዎ ሙስጠፋ ናቸው። ይህ اسم المفعول ነው። ምንም የሚያስቸግር ነገር አይደለም። ሙስጠፋ ነብዩ عليه الصلاة والسلام ይዘህልኛል አይደል? ያን ሌላ ሐዲስ ልገበህና ነብዩ ስለ ነብዩ عليه ስለ እስጢፋ ስለ መምረጥ በተመለከተ من حديث واثلة بن أسقع الليثي قال النبي صلى الله عليه وسلم ታላቁ ሶሐቢ ዋሲላ ብን አልአስቃዕ እንዲህ ይላል رضي الله تعالى ነብዩ عليه الصلاة والسلام እንዲህ አሉ። ሙስሊም ዘግበውታል፣ ሌሎችም ዘግበውታል። የምነግርህን ሐዲስ الله سبحانه وتعالى إن الله اصطفى من ولد إسماعيل بني كنانة አላህ Subhanahu Wa Ta'ala ከእስማኤል ልጆች ውስጥ በኑ ኪናናዎችን መረጠ። የኪናናን ዘሮች ትውልዶች መረጠ። واصطفى من بني كنانة قريشا ከበኑ ኪናናዎች ደግሞ ቁረይሾችን መረጠ አሉ ነብዩ عليه الصلاة والسلام። واصطفى من بني كنانة قريشا واصطفى من قريش ከቁረይሾች ደግሞ بني هاشم በኑ ሐሽሞችን መረጠ አሉ። واصطفاني من بني هاشم ከበኑ ሐሽሞች ደግሞ እኔን መረጠ አሉ ነብዩ عليه الصلاة والسلام። أخرجه مسلم وابن أبي شيبة والبيهقي في السنن الكبرى እንደዚሁም والبخاري في التاريخ والطبراني في الكبير واللالكائي في السنة في شرح السنة ይህንን አውጥተውታል። እና ነብዩ عليه الصلاة والسلام واصطفاني من بني هاشم ከበኑ ሐሽሞች ደግሞ እኔን መረጠኛል። ስለዚህ ነብዩ عليه الصلاة والسلام ምንድን ናቸው ማለት ነው?
ምርጥ ናቸው። ረሱል ዓለይሂ ሰላቱ ወሰላም ምርጥ ናቸው። ይሄው ሙስጠፋ ናቸው። ይሄ የተመረጡ ናቸው። ሌላ ብትመለከት የሚገርመው ነቢዩ ዓለይሂ ሰላቱ ወሰላም ምርጥ ለመሆናቸው ዘራቸውን ስትመለከት ሐራም አልሰሩ፣ እንትን ሽርክ ውስጥ ተዘፍቀዋል። አዎ፣ ነገር ግን የነቢዩን ዘር ሐረግ ዝሙት አልነካውም። ከማን ጀምሮ? ከአደም ጀምሮ ያዝልኝማ። عن علي بن أبي طالب رضي الله تعالى ሐዲሱን ኢማም አልአልባኒ رحمه الله ሐሰን ነው ይሉታል። حسنه الألباني في صحيح الجامع وللحديث شواهد وطرق كثيرة ብዙ ጎዳናዎች ብዙ መስመሮች አሉት። እንዲህ ይላል አልይ ብን አቢ ጣሊብ قال النبي صلى الله عليه وسلم ነብዩ እንዲህ ብለዋል አለ خرجت من نكاح እኔ በኒካህ ነው የተወለድኩት አሉ ነብዩ ዓለይሂ ሰላቱ ወሰላም። ولم أخرج من سفاح ከዝሙት አይደለም የተወለድኩት አሉ። من لدن آدم إلى أن ولدني أبي وأمي ከአደም ጀምሮ እናትና አባቴ እስከሚወልዱኝ ድረስ لم يصبني من سفاح الجاهلية شيء ከጃሂልያ ጭምልቅ ዝሙት አልነካኝም። ከዘር ዘር ስሸጋገር በኒካህ ላይ ነው የመጣሁት አሉ። ማን? ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ምንድን ናቸው ነብዩ ዓለይሂ ሰላቱ ወሰላም? አልሙስጠፋ። ምን ማለት ነው ሙስጠፋ? ምን ማለት ነው ሙስጠፋ? ምን ማለት ነው? አልሙኽታር አልሙጅተባ የተመረጡ ምርጥ ማለት ነው። ይህን አሁን መለስኩልህ በሐዲስ አይደል? ስሙ አለ ማለት ነው። ባህሪው አለ፣ እንትኑ ባህሪው አለ ማለት ነው። አልሙስጠፋ የሚለው አለ ማለት ነው። እሺ ስም ተደርጎ ነብዩ ዓለይሂ ሰላቱ ወሰላም ሙሐመድ አህመድ እንደሚባሉ አልሙስጠፋ ይባላሉ ወይስ ባህሪያቸው ነው በሚለው ጉዳይ ላይ ደግሞ ትንሽ ልበልህና አልሙስጠፋ የሚለውን አአ ይባላል እንጂ አሉ ከግል አህለል ዒልሞች ማለት ነው። ምን አልሙስጠፋ ተብሎ ስማቸው ይሆናል? አዎ ስማቸው ይሆናል። እንዴት? ይህንን ከልካይ የለም ስም ይሆናል አሉ። ይህንን ያሉት ማን ናቸው? አልሐፊዝ ኢብኑ ሐጀር ረሒመሁላህ في فتح الباري ላይ እንዲህ አሉ፣ أن المصطفى من الأسماء المشهورة للنبي صلى الله عليه وسلم አልሙስጠፋ የሚለው ከነብዩ እውቅ ስሞች ውስጥ አንዱ ነው አሉ። አህመድ ሙሐመድ እንደሚባለው አልሙስጠፋ የሚባለው የነብዩ ስም ነው አሉ። كما عنون به القاضي ابن عياض وابن الجوزي كتابيهما في السيرة ስለ ሲራ የሚያጠነጥነውን ኪታባቸውን አልሙስጠፋ በሚለው የነብዩ ስም ብለው ነው እንትን ያሉት፣ ርዕስ ሰጥተው ስም ነው ብለዋል። ስለዚህ ስም ይሆናል ስም አይሆንም። አሁን ወደ ሶሒሁ እንምጣ። ስም አይሆንም። እብኑ ዑሰይሚን ረሒመሁላህ ነቢዩን ዓለይሂ ሰላቱ ወሰላም አህመድ ሙሐመድ ብሎ አላህ በቁርአን ውስጥ ጠርቷቸዋል። ነቢዩን ስም እያሉ የነገሩን የተለያዩ ስያሜዎች አሉ። እና አቡበክር እና ዑመርም አልሙስጠፋ የሚለውን አልተጠቀሙትም። ስም አይደለም ባህሪ የነቢዩ ዓለይሂ ሰላቱ ወሰላም ምናቸው ነው? ባህሪያቸው ነው። አልሙስጠፋ ከተባሉ ምርጥ ናቸው፣ ነብዩ ወለላ ናቸው፣ ምርጥ ናቸው ማለት ነው እንጂ አልሙስጠፋ ስማቸው ማለት አይደለም ብለው በዚህ የሄዱበት አለ እልሃለሁ። ለዚህ ምሳሌ አንዳንድ እንደውም ሰዎች የሚጨምሩ አሉ። ኢማም ኢብኑ ባዝ ረሒመሁላህ ጦሃና ያሲን የሚለው የነብዩ ስም ናቸው የነብዩ ስም ነው ወይ ብለው ጠየቋቸው። አልሙስጠፋ የሚለው ኢብኑ ባዝ ረሒመሁላህ ስም አይደለም። አልሙስጠፋ የሚለው በሐዲስ ያለ ነው። አዎ ስማቸው ሳይሆን ባህሪያቸው ሙስጠፋ ናቸው ወለላ ናቸው ብለህ ነው የምታልፈው እንጂ ሙሐመድና አህመድ እንደሚለው ስማቸው አይደለም አሉ። ጦሃና ያሲን የሚለውማ ጭራሽ መረጃ የለውም። ምንድን ነው? አሊፍ ላም ሚም ሷድ ካፍ ሃያ አይን ሷድ ሐሚም እንደምትለው ነው ጦሃና ያሲን حروف مقطعة ነው እንጂ ስም አይደለም። ስለዚህ የነብዩ ስም አይደለም። ያ ጦሃ ያሲን ያ ዚነተና ነውር ባጢን ፊዛ ከፈና እያሉ መንዙማ አውጥተዋል። ያ ጦሃ ያሲን ብለው ያ ጦሃ ያሲን ነቢ ዓለይሂ ሰላቱ ወሰላም ጦሃና ያሲን የሚባል ስም የላቸውም። አልኢማም ኢብኑል ቀይም ረሒመሁላህ ما ثبت هذا لا في حديث صحيح ولا في حديث حسن ولا مرسل ولا ضعيف እንኳ የለም የሚለው ምን ለሚለው ጦሃና ያሲን የነብዩ ስም ለመሆኑ ማስረጃ ምንም የለም። ምንም ማስረጃ የለም። ስለዚህ ዝም ብለው ነው ጦሃና ያሲን የነብዩ ስም ነው የሚለው መረጃ የለበትም። ይዘህልኛል ይሄ ማለት ስም አይደለም፣ በስምነት አልመጣም ማለት ነው። ጦሃና ያሲን በስምነት አልመጣም። ምናልባትም ካንገዳገዱ ሊያንገራግሩ የሚችሉት ከመረጃ አንጻር ምን የሚለው ነው? አልሙስጠፋ አይደለም ሙስጠፋ ብለዋል። ጦሃና ያሲንማ ጭራሽ ነው። ስለዚህ የነብዩ ስሞች የተወሰነ ነገር ልበለ ተያያዥነት ስላለው ማለት ነው። فيما رواه البخاري ومسلم የነብዩን ስም ልነግርህ ነው። ፏ ብለህ ያዝልኝ። ወደፊትም እንገባበታለን። አሁን ግን ቶሎ እዚህ ጋር አልሙስጠፋ ጋር እያይዤ ልግባ። ነቃል ስለምን ልነግርህ ነው? ስለ ነብዩ عليه الصلاة والسلام ስም እገባለሁ። እንዲህ ይላሉ፣ قال رسول الله صلى الله عليه وسلم መልእክተኛው إن لي أسماء ለእኔ ስሞች አሉኝ አሉ ነቢ عليه الصلاة والسلام። ቡኻሪ ሙስሊም ላይ ነው ያለው። ለእኔ ስሞች አሉኝ። ምን ምን? أنا محمد አንድ አገ أنا محمد وأنا أحمد። ስንት ስም ያስገኝ? ሁለት ስሞች ብለው أنا الماحي أنا الماحي አልማሂ የነብዩ ስም ነው። ማዕናው ምንድን ነው? الذي يمحو الله بي الكفر በእኔ ክህደትን የሚያብስብኝ መሆን ሰበብ መሆን ነኝ። ምን ማለት ነው? አልማሂ አባሽ ጠራጊ ማለት ነው። ኩፍርን የሚጠርጉ አላህ በእኔ ኩፍርን የሚያስወግድበት የሚያብስብኝ ነኝ። አልማሂ ይባላል። ስንት ስም ያለው? ምን ምን? መሐመድ፣ አህመድ፣ አልማሂ አልማሂ። وأنا الحاشر አልሐሽርም ነኝ አሉ ነቢዩ عليه الصلاة والسلام። ምን ማለት ነው አልሐሽር? الذي يحشر الناس على قدمي أو على قدمي ከኔ ቀጠል ብለው ሰዎች የሚነሱ ቀድሞ የሚቀሰቀሱት ማላቸው ነቢዩ عليه الصلاة والسلام። አልሐሽር ስማቸው ስንት? አራት። وأنا العاقب አልዓቂብም ስሜ ነው አሉ መላእክተኛው። አልዓቂብ አልዓቂብ የሚለውም ስሜ ነው አሉ። الذي ليس بعده أحد ከሱ በኋላ ነብይ የማይከተለው መደምደሚያ ማለት ነው። አልዓቂብ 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 መደምደሚያ ማጠቃለያ ማለት ነው። ይዘህልኛ ስንት ስም ያለ? ምን ምን? አህመድ፣ ሙሐመድ፣ አልማሂ፣ አልዓቂብ፣ አልሐሽር እነዚህን ይዛል። እሺ ሌላ كما رواه مسلم ሙስሊም በዘገቡት ላይ ያለ ልጨምርልህ። من حديث أبي موسى الأشعري قال كان رسول الله صلى الله عليه وسلم يسمي لنا نفسه أسماء ነቢዩ በተለያየ ስም ራሳቸውን ይጠሩልን ነበር። فقال አሉ أنا محمد وأحمد والمقفي والمقفي ሙቀፊ ማለት ሌሎች ነቢያቶችን የተከተለ ማለት ነው። ታቢዕ ማለት ነው። ታቢዕ ማለት ነው። ወልሙቀፊ ይህን ጨምረው ቅድሙ ላይ ስንት ሆነ? ስድስት። ወልሐሽር ቆጥረዋል። ሙስሊም ላይ ያለ ነው። በሙተፈቅ ዐለይሂ ላይ ቆጥረዋል። እና አነ ሙሐመድ እንዳለው ወነቢዩ ተውባ ወነቢዩ ተውባ ስንት? ሰባት። ወነቢዩ ረሕማ ወነቢዩ ረሕማ ይህም ስሜ ነው ብለዋል። ነቢዩ ረሕማ ወፊ ሪዋያ ወነቢዩ መልሐማ ነቢዩ ተውባ አላህ ስብሓነሁ ወተዓላ ለሰዎች ሰበብ አድርጓቸዋል። ተውበት አድርጉ እያሉ ነቢ ዓለይሂ ሰላቱ ወሰላም ይቀሰቅሳሉ። ነቢይ ረሕማ ናቸው። የእዝነት ነቢይ ናቸው። ያስተምራሉ ለሰዎች ነቢ ዓለይሂ ሰላቱ ወሰላም ሳይጠፉባቸው እመቶቻቸው እንዲቀበሉ ወደ ዳዕዋው እንዲገቡ የተለያየ ክትትል በማድረግ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባሉ ናቸው። ነቢይ ረሕማ ወነቢዩል መልሐማ ሙጃሂድ ናቸው። ጂሃድ ላይ ቡዒተ ቢልጂሃድ አለዚ ቡዒተ ቢልጂሃድ ማለት በጂሃድ የተላኩ ስንት ብያለሁ? ይሄ أنا محمد وأحمد والمقفي والحاشر ونبي التوبة ونبي الرحمة ونبي الملحمة ስንት ማለት ነው? ሰባት ሰባት ሰባት። አልማሂ ጨምርልኝ። አልማሂ አልማሂ ስምንት፣ አልዓቂብ ዘጠኝ። ሁሉንም አምጥቼዋለሁ። ሁሉንም አምጥቼዋለሁ። ስንት ማለት ነው? ዘጠኝ። ሌላ ቦታ 10 የሚያደርጉት ሰዎች ኢማሙ ቡኻሪ የዘገቡት ሐዲስ አለ። ምን የሚል ሐዲስ ነው? عن عبد الله بن عمرو رضي الله تعالى عنه ነቢዩ عليه الصلاة والسلام ተውራት ላይ ስለ ባህሪያቸው ስለ ነቢዩ عليه الصلاة والسلام ባህሪ ይናገርና ይናገር ይናገር ይናገርና سميته المتوكل سميته المتوكل ليس بفظ ولا غليظ ባህሪ አመለ ብልሹና ባህሪ ግርጭርጭ አይደለም። سميته المتوكل አልሙተወክል ብዬ ጠርቼዋለሁ ይላል አላህ Subhanahu Wa Ta'ala። ተመልከቱ፣ የቡኻሪ ላይ ያለ ነው። ከምን ነቅል የተደረገ ነው። ምን ላይ ነው ይሄ ስም ያለው? ተውራት። አልሙተወክል ሌላ ስም አለው። ስንት ሆነ? 10። እነዚህን 10 ስሞች የሚያመጡ ከዚህ ይዘው ነው። ይኸው ሙተፈቅ ዐለይሂ በሆነ ሐዲስ ያለው እንዲሁም ኢማም ሙስሊም የዘገቡትን ሐዲስ ወይንም كما في صحيح البخاري من حديث جابر بن مطعم رضي الله تعالى عنه لي أسماء خمسة አምስት ስሞች አሉኝ ብለው የተናገሩት ባይሆን አምስት ስሞች አሉኝ ሲሉ አምስት ብቻ አይደለም። ለምን አምስት አሉ? አልሐፊዝ ኢብኑ ሐጀር አምስት ስም አለኝ ማለታቸው ማንም ያልተጠራበት ለማለት ነው፣ ወይ የተከበሩ ስሞች ማለት ነው፣ ወይ በቀደምት ህዝቦች ውስጥ ታዋቂ የሆነ ስም ለማለት ነው።
አምስት ስሞች አሉት ነቢ عليه الصلاة والسلام እንጂ ስትደምራቸው ስንት ይመጣሉ? ስሜ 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 ብለው የተናገሩት ስንት ናቸው? 10። እስኪ ቁጠርልኝ። ከማን? መሐመድ፣ አህመድ፣ አልማሂ፣ አልሐሽር፣ አልሙቀፊ፣ ነቢዩ ረሕማ፣ ነቢዩ ተውባ፣ ነቢዩ ልመልሐማ፣ አልሙተወኪል፣ አልዓቂብ። ጀዛከላህ ሐያከላህ። ግዳላችሁ ብቻ። እሺ ማንም ይደግም፣ ማንም ይደግም፣ የሚደግም እንደ ሸሪዕ መሐመድ፣ አህመድ፣ አልማሂ፣ አልሐሽር፣ አልዓቂብ፣ አልሙቀፊ፣ ነቢዩ ተውባ፣ ነቢዩ ረሕማ፣ ነቢዩ ልመልሐማ፣ አልሙተወኪል። አልሙተወኪል የሚለውን ከምንድን እናገኘ ነው? ከማን? في صحيح البخاري አለ من حديث عبد الله بن عمرو፣ عبد الله بن عمرو ጫፏን ብቻ ንገረኝ። ምን ይላል አላህ سبحانه وتعالى እዛ ላይ ተውራት ላይ የተነገረ سميته المتوكل፣ سميته ስም ተብሎ የተቆጠረው ለዚህ ነው። ይችን በዚች እማ አድርግና ያዝልኝ እና ተከተል። ስንት ስም ቆጠር? 10 ስም፣ 10 ስም ነው ያለው። አልሙስጠፋ ውስጥ አልተቆጠረም። ስሜ ብለው ተናገሩት ውስጥ አልተቆጠረም። ባህሪ ግን ነው። ታዲያ ስም ብለው የቆጠሩ ሰዎች እንዴት አመጡት ካልከኝ ይኸው ልንገርህማ። وصنف كثير من أهل العلم في أسماء النبي صلى الله عليه وسلم ስለ ነብዩ ስም ብዙ ዑለማዎች አዘጋጅተዋል፣ ኪታቦችን አዘጋጅተዋል። حتى وخصص المصنفون في السير والشمائل በሲራ በታሪክ ላይ أبوابا لبيان أسمائه صلى الله عليه وسلم ባብ ሰጥተው أسماء النبي የሚል ባብ ርዕስ ሰጥተው ኪታብ የጻፉ ሰዎች አሉ። ለራሱ ለነብዩ ስም ብቻ ኪታብ ያዘጋጇል። እንደው أسماء النبي صلى الله عليه وسلم ለነብዩ ስም ብቻ የሚያሰጥ ለምሳሌ ርዕስ ሰጥተው ኪታብ ጽፈዋል። እዛ ኪታብ ውስጥ ርዕስ ከሰጡት ውስጥ ማንን ይመስል? አልቃዲ ዒያድ። አልቃዲ ዒያድ የሚባሉት እንዲህ የሚል ኪታብ አላቸው። الشفاء بتعريف حقوق المصطفى የሚባል ኪታብ አላቸው። እዛ ላይ አንድ ርዕስ ሰጥተው የነብዩን ስሞች ዘርዝረዋል። አንድ ያደረገ وأفرد لها الحافظ ابن عساكر بابا في تاريخ دمشق፣ ታሪኹ ዲምሽቅ የሚለው ኪታቡ ላይ ኢብኑ ዓሳኪር باب أسماء النبي صلى الله عليه وسلم የነብዩን ስም የተመለከተ አትቷል፣ ርዕስ ሰጥተው። አንዳንድ ሰዎች ደግሞ ሙሉ ኪታብ የጻፉ አሉ። ሙሉ ኪታብ አልቁርጡቢ ወሰኻዊ ወሱዩጢ ወብን ፋሪስ እነዚህን ይመስል። እንዳውም ሱዩጢ እንዲህ የሚባል አለ፣ الرياض الأنيقة في شرح أسماء خير الخليقة የሚል አለ። ስለ ነቢዩ عليه الصلاة والسلام ስም ብቻ ያተታል። ሱዩጢ የኢማሙ ሱዩጢ ነው። ይህንን ያዝልኝ። ይህንን እንደዚህ ያደረጉ አሉ። ባይሆን አንድ ጥያቄ እናንሳ። አንዳንድ ሰዎች አሁን 10 ስሞችን ቡኻሪ ሙስሊም ውስጥ ወይ ቡኻሪ ውስጥ ወይ ሙስሊም ውስጥ ያሉትን ደምረን 10 ስሞች አደረግን። አዎ ሌሎች ምን ይላሉ በለኝ። ሌሎች ምን ይላሉ ካል 10 ከ10 በላይ ያወጣሉ ስም እየጨመሩ። አዎ ለምሳሌ ይኸው ልንገርህና ስማኝማ፣ ግርም ይላል፣ እኔም ገርሞኛል። ያዙ ከአላህ سبحانه وتعالى ከቁርአን አንቀጽ ላይ ነው ወሰዱ። وبعض العلماء كل وصف وصف به النبي صلى الله عليه وسلم في القرآن من أسمائه በቁርአን ውስጥ ነብዩ የተገለጹበት ባህሪ ሁሉ አብሮ ስም ነው የሚሆነው አሉ። ለምሳሌ قال الله تعالى አላህ እንዲህ አለ፣ يا أيها النبي إنا أرسلناك شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا የሚለው ላይ አሁን ስም አውጥተዋል። ምን ምን የሚል ለምሳሌ يا أيها النبي አንተ ነብዩ ሆይ إنا أرسلناك እኛ ላክን شاهدا መስካሪ አድርገን ومبشرا አብሳሪ ونذيرا አስፈራሪ አስጠንቃቂ አድርገን ላክን። ያው ባህሪ ነው ነብዩ عليه الصلاة والسلام الشاهد የነብዩ ስም አድርገውታል። منيرا የሚለው ደግሞ المنير አብሪ ብለውታል። نذيرا የሚለውን النذير የነብዩ ስም አድርገውታል። وداعيا إلى الله بإذنه በሱ ፍቃድ ወደ አላህ ተጣሪ አድርገናል። داعيا الداعي የነብዩ ስም አድርገውታል። ተመልከቱ። وسراجا منيرا السراج منيرا المنير ይህንን አድርገውታል። المبشر ኋላ منير ነው መሰለኝ። المبشر ምን ምን ማለት ነው? الشاهد፣ المبشر፣ النذير፣ الداعي፣ السراج፣ المنير እነዚህን የአላህ ስም ብለው ወሰዱ።
ግን የነቢ ዓለይሂ ሰላቱ ወሰላም ስም ብለው ወሰዱ። ና የነብዩ ስም ብለው ወሰዱ። ነገር ግን ምናቸው ነው ለነብዩ? ባህሪያቸው። ነብዩ ይሄ አይነት ባህሪ ሁሉ እኮ መጠሪያ ይሆን፣ ባህሪ ሁሉ መጠሪያ ይሆን። ቀይ ነህ አንተ፣ ቀይነት ባህሪ ነው። ቀዮ የሚባለው ለቅጽል ስም አድርገው እንደው ለማስታወቂያ ካልሆነ እንጂ ስምህ ቀዮ ወቀዮ መሐመድ ነኝ አው ቀዮ እብኑ አህመድ ነኝ አትልም። ተግባባን አይደል? ባህሪ ነው። ባህሪ ስም አይደለም። ስም ራሱ ይቻላል። ይህንን አምጥቶ ወይም ደግሞ لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم ይህንን ስም አደረጉ። لقد جاءكم رسول من أنفسكم ብሎ عزيز عليه የሚለው عزيز ሰጡ። عزيز حريص عليكم حريص የሚለው ሰጡ። بالمؤمنين رءوف رحيم رءوف رحيم የሚለው ስም አድርገው ቆጠሩ። እንደዚህ ስታጠራቅም እንግዲህ አያዬ ነው የሚሄደው ማለት ነው። በለው በጣም ይጨምራል። ነገር ግን ይሄ ባህሪ እንጂ ምን አይደለም፣ ስም አይደለም። ነብዩ ስሞች ብለው የቆጠሯቸው ራሱ የቻሉ አሉ። እነዚህ ባህሪ ናቸው። ባህሪ ሁሉ ስም አይሆንም። ባህሪ ሁሉ ስም አይሆንም። ባህሪ ሁሉ ስም አይሆንም። ለምሳሌ የአላህ ስም የአላህ ባህሪ አለ። ባህሪ ሁሉ ስም ታደርጋለህ? አናደርግም እኮ። ባህሪ ሁሉ እኮ ስም አይሆንም። ስም ራሱን የቻለ ነው። ግን ስሞቹ ባህሪያቶቹ ናቸው። ባህሪ ደግሞ አውሳዕ ነው የሚሆነው። በጣም ሰፊ ነው። በጣም ይህንን ያልኩ የሚገርመው ከፊል ሰዎች የነቢዩን ዓለይሂ ሰላቱ ወሰላም ስሞች ስንት ደረጃ ያደረሱታል መሰላችሁ? 99 ያደረጓል። 99 ማለት ነው። አልአስማ አልሑስና ልክ እንደ ነቢ ዓለይሂ ሰላቱ ወቃለ በክር አቡ ዘይድ ምን ያለ ጀዐለሃ ባዕዱ ከፊሎች ምን አደረጉ? ከአደድ አስማዕ አልሑስና 99 ለነብዩ 99 ስም አላቸው፣ ለአላህ 99 ስም እንዳለው ሁሉ ያሉ አሉ። አንድ ይሄን አንድ ከዚህ ደግሞ ገረም የሚል አለ። ማን وعد أو وجعلها الجزولي في دلائل الخيرات ላይ 100 اسم 200 ስም የነብዩ ስም ብሎ አስቀምጠ። صاحب دلائل الخيرات دلائل الخيرات የሚባል አለ። ጀዙሊ ያዘጋጀው የሮብ ውርድ የሚል አለ፣ የሐሙስ የሚል አለ፣ የጅሙዓ የሚል አለ። ውርድ ውርድ እሷን ውርድ እየቀራ ከቁርአን በላይ ቅድሚያ ይሰጣል። ከቁርአን ይልቅ የሚቀሩ ሰውዬ ምን ነው ደላኢል ኸይራት እዛ ላይ አስማኡ ነብይ ሙኽታር የነብዩ የምርጡ ነብይ ስም ይልና ስንት ያመጣል? 200 ስም ትቆጥራለህ። ስንት ስም? 200 ስም 200። ኧረ ከዚህም ባስ ያላለ ምን ወጀዐለሃ ባዕዱ ሱፊያ 1000 ስም 1000 ስም አድርገዋል። ሊላህ 1000 اسم ወሊረሱል 1000 اسم። ለአላህ 1000 ስም አለው፣ ለነብዩም 1000 ስም አለው። ከምን አመጡት? መረጃ የለም፣ መረጃ የለም። من العجب ይሄንን እማን ላይ ታገኘዋለህ? ሙዕጀሙ አልመናሂ አለፍዝያ የሚለው ሊበክር አቢ ዘይድ አቡ ዘይድ ላይ እሱ ኪታብ ላይ ታገኘዋለህ። ኢንሻአላህ ይሄንን አሳምረህ ሞክር። ለማንኛውም 200 ስም ተብሎ ህንድ ሀገርና ወደ ፓኪስታን እየተዘጋጀ ቁርአን ነበረ አስታውሳለሁ። የኢራቅ ላይ የታተመ እንትን አታውቁም የሆነ ቁርአን ነበረ። ከዚህ በኩል የነብዩን ስም በዚህ በኩል ሁለት ግብ እንትን bracket ውስጥ ያስገባና አራህማን አራሂም እያለ የአላህን ስም በዚህኛው በኩል 200 ይቆጥር የሆነ ያክል 99 ይቆጥርና በዚህኛው በኩል ደግሞ የነብዩን ስም ይቆጥራል። አውቃለሁ። ይሄንን ያስቀሩት እንትና ናቸው፣ እብኑ ባዝ ናቸው። ሲታተም ቁርአን ይሄንን እንዳታደርጉ ብለው ያስቀሩት እሳቸው ናቸው። ማን ማለት ነው? እብኑ ባዝ ረሂመሁላህ አላህ ይሁንላቸው። ለምን ብዙ ቢድዓ ነገር እያመጡ ሰዎች እየጨመሩና እየጨማመሩ በተለያየ ደረጃ እንዳያደርሱት ይህን ማስጠንቀቂያ በመስጠት ይህን ሰርተዋል ማለት ነው። ይችን ብቻ ላይ ያይዝና ነገ ቀጥታ ወደ ኪታቡ እምብርት ሆድ ነው የምንገባው። አወሉ ኪታብ የኪታቡ አወሉ ኪታብ የመጀመሪያ ኪታብ ዒልምይ በዒልም የታጨቀ ኪታብ يعرض የሚያቀርብ ኪታብ الصحيح المصفى من سيرة النبي المصطفى የሚለው أول كتاب علمي በዕልም የታጨቀ የመጀመሪያው ኪታብ يعرض የሚያቀርብ የሆነ وقائع سيرة النبي المصطفى የምርጥ የሆኑትን ነብይ የእሳቸውን ህይወት ታሪክ ክስተቶች وشمائله ማዕረጋቶቻቸው وخصائصه የነብዩን መለያ ومعجزاته ትንግርት ተአምራቶቻቸው وشهادات علماء الغرب የምዕራቡ ዓለም ሊቃውንቶች የመሰከሯቸው ምስክርነቶች على صدقه የነብዩ እውነተኝነት በተመለከተ ይህንን ያቀርብልሃል። ደረጃው መስመሩን ጠብቆ ይመጣልሃል። ጠብቅ።
بالدليل الصحيح ያቀርብልሃል። بالدليل الصحيح ትክክለኛ በሆነ ማስረጃ፣ ትክክለኛ በሆነ ማስረጃ፣ እንደው ዝም ብሎ አይደለም ሲራውን የሚያቀርብልህ፣ ትክክለኛ በሆነ ልቅም ባሉ ማስረጃዎች ሶሒህ በሆነ في ضوء علم الحديث በምን ብርሃን ስር ተመርክዞ፣ في ضوء ብርሃን ማለት ነው። علم الحديث የዕልም الحديثን ብርሃን ተጠቅሞ ሐዲስን እያመጣ በዛ ስር ያመጣልሃል። ومصطلح التاريخ የታሪክን አመዘጋገብ ደንብ ጠብቆ ሲያመጣ ቅደም ተከተሉን ጠብቆ ያመጣልሃል። يوثق ይህ ኪታብ يوثق ያረጋግጥልሃል። أحداثها الكبرى ትልልቅ የሲራን ክስተቶች ይገልጽልሃል፣ ያረጋግጥልሃል። በምን? بالخرائط። ምን ማለት ነው خرائط? በካርታዎች በመጠቀምና والجداول በሰንጠረዦች በመጠቀም والصور ምስሎችን በማሳየት ያረጋግጥልሃል። የኪታቡ ባለቤት ማን ናቸው? ማን ናቸው? ማን ናቸው? ይህንን ኪታባቸው ምን ብለው ጀመሩ? بسم الله الرحمن الرحيم ብለው ጀመራሉ። ስለዚህ بسم الله الرحمن الرحيم ነገ በቀጣይ ደርሳችን ቀጥታ እንገባበታለን ኢንሻአላህ። ጥያቄዎች አሉ። ጥያቄዎች አነሳለሁ። ዛሬ ያቀረኋቸው ነጥቦች ለቀጣይ ደርሳችን 5 ደቂቃ ይበቃናል መሰለኝ። እዳስሳቸዋለሁ። እንዳለ ጥያቄ አለ በደንብ አድርገህ ይዘህ እንድትመጣ የጻፈ ጎበዝ ጎበዝ፣ እንደው እንዳልሸልመው እንጂ